ሌላም የእርቃኗ ፎቶ ሁላ አለ እያለች ነው። ልጆች ሰቅሎ በየቦታው።
ታውቂያታለሽ ልጅቷ?
አዎ፣ ከኔ ጋር አንድ ላይ ቁርስና ምሳ በልታለች። እሷ ቤት
ቁጥሯን እሺ በውስጥ በኩል እስኪ ጻፊልኝ፣ ልጥራት፣ ልደውልላት።
ጥሪያት። ቆይ አይደለም።
ቁጥሯን ጻፊልኝ በውስጥ በኩል።
ቁጥሯን ላይ ልብስሽን ለብሳ ነው የፖሰተችሽ ወይስ ምንድን ነው? ልብስሽን ለብሰሽ?
ለብሼዋለሁ፣ ግን የእርቃኗ ፎቶ ሻወር እየገባች ማል እያሉ ነው። የቁጭ ባልኩ ፎቶ ሁላ ለጥፎ እየሰደቡኝ ነው። 300 ምናምን ሰው ይዞ ማለት።
ምንድን ነው አልገባኝም። ቆይ ምንድን ነው?
ምን አድርገሽ? እኔ አሁን የሳሪን ፎቶ ለጥፌ እኮ እንደዚህ ለብሳ ቁጭ ብላ ችግር የለም እ?
ልጅቷ በምን ጉዳይ እንደሆነ አላውቅም።
እየቀለደች ነው እንዴ?
አልገባኝም። ምንድን ነው?
እንዴ?
ሳሪ እሺ ላስረዳች። ስራ እረፍት ወጥቻለሁ እሷ ጋር ማለት እጃዛ ቤት ነበራት። እኔ ሌላ ቦታ ነበርኩት እና ልምጣልሽ አለችኝ። እኔ አልኳት እና የሆነ አንድ ወር እጃዛ ይዘ ነበር ከእሷ ጋር እሷ ቤት ነው ቡና የጠጣሁት፣ ምሳም ከእሷ ጋር ነበር የበላሁት። ያንን ፎቶ ሁላ አንስታ ቡና እየጠጣው እርቃኗ ፎቶ ሁላ አለ እያሉ ቪዲዮ ሰርቶ አሉ። ቤት ውስጥ ከደረት መልስ ያለውን ቪዲዮ ሁላ ሰርቶ አሉ። ልጆች በየቦታው ማለት የሽንት ቤት ሻወር እየገባች እንኳን የተቀረጸ ፎቶ ሁላ አለ እያሉኝ ነው።
አልገባኝም። ያኒ እኔ አልገባኝም አባባሏ። አንቺ ኢጃዛ ቤት ነበርሽ?
አዎ፣ እሷ ጋር ከእሷ ጋር ነበርኩት።
ኢጃዛ ቤት እሷ ቤት ነበርሽ?
አዎ።
እሺ፣ ጓደኛሽ ናት?
እኔ እሷ ጋር ነበርኩ። አዎ፣ የመጀመሪያ ያወቅኩትም እሷ ነው። ከልጁ ከሆነ ልጅ ጋር ነበረ የተገናኘሁትና እሷ ኢጃዛ ቤት አንድ ወር ይዛ ነበር። ቅርብ ለቅርብ ስለሆነ ከልጁ ጋር ጓደኝነት አላችሁ። ቲክቶክ ላይ ነው የማያውቃት ልጅቷን ማለት።
Okay።
ከዛ እሷ ቤት 2 ቀን
ሳርዬ ለዚህ ጉዳይ መሲ ታስፈልግሻለች።
Okay፣ ስልክ ስላለ መሲን ጥሯት። እሺ መሲን ጥሯት።
ስልክ ግን ልጅቷ ስልክ ካላት ደግሞ ትስት እንጠራታለን።
ስጪ።
ተደርጎበታል እኮ በሱ አለው።
እኔ አልገባችኝም አባባሏ፣ አልተረዳኋትም።
በመጀመሪያ ደረጃ ሳሪ ልጅቷ ራሷ ፍቅር ራስሽ ቪዲዮ ክፈችና ያለውን ነገር በስነ ስርዓቱ አስረጅን። እሺ ውዴ።
እሺ እናቴ።
አዎ፣ ቪዲዮ ክፈችና በስነ ስርዓቱ ምን እንደተፈጠረ ያለውን ነገር አስረጅን። ምክንያቱም ሰው ሁሉ ግራ እየገባው ነው ያለው። እሺ።
እስቲ እሺ ታስረዳን።
ምንም ነገር የለም። ቆፍጠን ብለሽ እኛ ሴቶች የማይቻል ተራራ የጣይቱ ዘሮች ነን። ጣይቱ አድዋን ያሸነፈች የእሷ ዘሮች ነን። ገባሽ? ምንም አይነት ነገር ሴት ልጅ የሚያሸማቅቅ ወንድ ምድር ላይ መኖር የለበትም። እንዳታለቅሺ ቪዲዮሽን ከፍተሽ ይሄ ነገር ተፈጠረት ያለሽ እንዳስቁ እኔ ጀመራቸው። በቃ mute ላድርግ ፈጣሪ ሆይ።
መሲ ሴት ናት፣ ሴት ናት እንትን ያለችባት ሴት ናት የለቀቀችባት፣ ወንድ አይደለም።
ጭራሽ ሴት ማሻላ። እች ታዲያ ሰይጣን ናት፣ የሰይጣን አየር ማረፊያ። እኔ ምስቁ ሰዎች ማሚ ንገሪያቸው። እኔ አላውራ እዚህ ቲክቶክ ላይ ቁም ነገር ሳወራ መሳቅ ፈጣሪ ትዕግስቱን ስጠን።
ቆይ መሲ፣ ይቺ ፍቅር በየለ በቪዲዮ ውጪ ውጪ።
ወይዘሮ ፍቅር በቪዲዮ ውጡ እባክዎትን።
ከዛ ተረጃት ምን እንደምትል።
መሲ መሲ በሉኝ። አቤት እኔ እኮ ጡት ያጠባኋችሁ ህፃናት እኮ ነው የምትመስሉት። መሲ መሲ ምን ላርጋችሁ? ወይዘሮ ፍቅር ምንም ነገር ሳይሰማሽ ቆፍጠን ብለሽ አውሪ። እዚህ ቲክቶክ ላይ የምታለቅስ ሴት መኖር የለባትም።
መሲ።
አውሪ፣ ወደዚህ ጠጋ ብለሽ ቆፍጠን ብለሽ አውሪ። ምንም ነገር እንዳትፈሪ አልንሽ። የምታስጠቁን እኮ ፈሪ ሴቶች እኮ ናችሁ። ያለ አሁን ሂጅበት።
ስራ እየሰራው ከነበርኩት ቤት የሆነ ልጅ ኢትዮጵያ ቤት ነበር የምሰራው ማለት መጀመሪያ ኢትዮጵያ ቤት ከምሰራበት ልጁ አወጣኝና እሱ ጋር ነበር። ከዛ ልጅቷ ቲክቶክ ላይ ነው የማውቃት እና ካላገኘሁሽ ብላ መጣች በልጁ በኩል መታ። እሷም ከሱ ጋር ተመካክሮ አንድ ላይ ኢጃዛ ቤት አዘች አንድ ወር። እሱ ደግሞ ኢትዮጵያ ሄዶ ነበረ።
ከኢትዮጵያ እስከሚመለስ ድረስ እሷ ጋር ሁኚ አለኝ። ልጁ ጋር ማለት አሁን ፎቶ የሰጠች ልጅቷ ጋር ሁኚ ስለኝ እሷ ጋር ሳምንት ደረስኩ። ሳምንት በደረስኩበት ቦታ ነው አሁን ይሄ ነገር ቡና እየጠጣው ምግብ እየበላው ቪዲዮ ሁላ ራቁት ቪዲዮ ሁላ አለ እየተባለ ቀኑን ሙሉ በቃ እኔ እንጃ ምን ብዬ ላስረዳሽ። ወይኔ እናቴ።
አለቀሽ ማሬ። እኔ ለቅሶ ያለበት ንግግር አይገባኝም። በመጀመሪያ የተፈጠረው ምንድነው?
ቆይ መሲ፣ ቡና መጠጣት ነውር ነው ወይ?
በስርዓት
ቡና መጠጣት እየጠጡ ፎቶ መነሳት ምን ችግር አለው?
ምንድን ነው ለቅስሽ? ሳሪ እኔ እንደዚህ አይነት ወሬ የሚያወራትን ያለ
ለምንድን ነው ተረጋገላ ወጭ ወጭ ወሸ
ወደዚህ ሁኚ ሳታለቅሽ አውሪ። እኛ ከጎንሽ ልንሆን
ቡርቴ ተረጋገላ ወጭ ወለስ ማይፎ ማይንድ ውል ቶለ ከበጋ ሙልመን እኮ ሙራ መስዋና ተረጋግተሽ ማታወሪ ከሆነ ምን ያደርጋል ታዲያ?
በሉ ደህና
ተረጋግተሽ ለምንድን ነው ማታስረጂ?
በስነ ስርዓት ማታስረዳ ከሆነ
መሲ ትረጋጋለች፣ አትውጪ። ቡርቴ ወጪዎች ቢያን ያኮለስ ማንም አሁስቴ መነ ሰዎችን ማስቸገር ነው የሚሆነው ይሄ ነገር። ቆፍጠን ብለሽ አውሪ። ምንድን ነው የደረሰብሽን ነገር አውሪ። ምንድን ነው እየሆንሽ ያለሽው? ተረጋግተሽ ለምን አታውሪ?
እሺ፣ ከዛ ፎቶውን ዛሬ ነው የወጣው ፎቶ ማለት ከሷ ቦታ ወይ
ይሄ ህዝብ እንዳይወጃበር የምትኖሪው የት ነው? ምኖረው እዚህ እዚህ ቦታ ነው። ችግሩ የተፈጠረው እንደዚህ እንደዚህ ነው። ሳታለቅሺ ተናገሪ።
እሺ፣ እኔ የምኖረው አሌን ላይ ነው። አሌን ማለት አሌን ታውቂያለሽ? ከዛ ስራ እየሰራው ነበር። አበሻ ነበር፣ አበሻ ቤት ነበር የምሰራው መጀመሪያ ማለት ከኢትዮጵያ እንዲመጣው።
እሺ።
ከዛ ከአበሻ ቤት ልጁ እዩ ያውቃል እና እዩ ከላይ ያውቃል። ከዛ ከሱ ቤት ከልጅቷ ቤት የሆነ ልጅ ያስወጠኛል፣ ብር አሰጠኝም ደሞዝ ምናምን ስትከለክል ከእሷ ቤት ወጣሁት።
ከአበሻዋ ቤት?
ከአበሻ ቤት አዎ። ከአበሻ ቤት ወጥቼ ቡዜ የሚባል ልጅ አለ እና ስራ ይሰራል። እሱ ጋር ሄድኩት።
እሺ፣ ምንሽ ነው ቡዜ?
በእዩ በመዲናን ታውቂያታለሽ? አንዴ እንትና ቤት።
አዎ፣ መዲና okay። ሂጂ ቀጥይ።
በመዲና መንገድ ነበር ቡዜ የመጣው።
እሺ።
ከዛ ቡዜ ጋር ቆየሁትና ቡዜ ኢትዮጵያ ይሄዳል።
ቡዜ ኢጃዛ ቤት አለው።
አዎ።
እሺ፣ ቆይ አንዴ አንዴ ስም እየጻፍኩ እንደሄድ ነው። ቡዜ አትደውሉ። ቡዜ ኢጃዛ ቤት ነው።
አዎ።
ኢጃዛ እሺ፣ የወንድ ኢጃዛ ቤት ነው።
ሴት ናቸው፣ ወንዶች የሉም።
አዎ፣ ግን አከራዩ እሱ ነው።
አዎ።
ባለትዳር ነው እሱ።
ባለትዳር ነው ኢትዮጵያ። አዎ።
ኢትዮጵያ ነች ሚስቱ። እዚህ ግን ሚስት የለውም።
የለውም፣ ኢትዮጵያ ናት፣ ግን በቅርቡ መታለች እዚህ።
Okay፣ ኢጃዛ ቤት የሴት አከራዩ ኢጃዛ ቤቱ ወንድ ነው። እሺ ቀጥይ። የመዲና ምንድን ነው እሱ?
መዲና ነበር የላከችኝ እሱ እንዲቀበለኝ ማለት በመዲና መንገድ ነው የማውቀው ልጁን።
Okay እሺ ቀጥይ። ተቀበለሽ? እሺ።
ከዛ እሱ ኢትዮጵያ ይሄዳል። ኢትዮጵያ ሲሄድ እቺ ልጅ ደግሞ አሁን ዛሬ ፎቶዬን የለቀቀችኝ ልጅ እኔ ጋር ትምጣና እኔ ጋር ትቀመጣለች። ስራ አስገብቶኝ ሲሄድ ስራ ቦታ አልተመቸኝም። ከዛ እሱ ኢትዮጵያ ስለሄደ አንቺ ጋር ትሁን ብሎኝ ይልካታል ቤቲ ጋር ማለት አሁን ዛሬ ፎቶ የለቀቀች ልጅቷ ጋር።
ፎቶ ለቃቂዋ የት ሀገር ናት ያለችው?
እዚህ ኢማራት ውስጥ ናት እሷ።
ስሟ ማን ነው?
ቤቲ።
ቤቲ ኢማራት ሆና የሰው ፎቶ በፔጇ ለቀቀች።
ለልጆቹ ነው የሰጠችው ፎቶን ማለት ለሰፈር ልጆቿ ማለት።
እሺ ችግር የለም። እሺ።
ከዛ ያንን እኔ ከሷ ቦታ ወጣሁት፣ ወደ ስራ ገባው ምናምን ነገር። የሆነ ጊዜ ላይ ፖሊስ ይዛ፣ እኔ ህገ ወጥ ነበርኩት። ፖሊስ ይዛ ያለሁበት ድረስ ስትመጣ ልጆች ነበሩ። አንቺ የራስሽ እቃማ ስላለ እንዴት ነው አንቺን አልነካችሽም፣ ስለ አንቺ አላወራሽ፣ እንዴት ነው አንቺ ፖሊስ ይዘሽ መጣሽው ምናምን ብሎኝ ሰው ከለከለ። ፖሊስ ይዘውላ መጥተ ነበር የሆነ time ላይ። ከዚያ ልጆች እንትን ስሉ
ይቅርታና ቤቲ የምትባለዋ ልጅ ከአንቺ ጋር ምንድን ነው መጣያዋ መንገድ? ኢማራት ላይ ቁጭ ብላ የሴትን ልጅ ራቁት ፎቶ እስከ መልቀቅ ድረስ የሚያስደርሳት ሆና በዚህ ደረጃ ሄደችው። አንደኛ አንቺና ቤቲ መጣያችሁ ግልጹን እንድትነግሪኝ ነው። ወንድ በወንድ ነው የተጣላችሁስ ወይስ ትልቁ ቁልፍ ሁለታችሁ ያፈቀራችሁት ወንድ አለ አንድ ላይ? ግልጹን ተናገሪ።
በልጁ በኩል ነበር እኔንና የኢጃዛ ቤት ነበረውን ቡዜ የሚባለውን ልጅ ከኢትዮጵያ ስመጣ
አከራዩ የኢጃዛ ቤት ቤት አከራዩ ጋር አንቺ የፍቅር ግንኙነት አለሽ?
ምንም ወፍ፣ እሱ ባለትዳር እኮ ነው ልጁ።
Okay፣ መጣያችሁ አንቺና ቤቲ ምንድን ነው ታዲያ የተጣላችሁበት ትልቁ ምክንያት?
Okay፣ ቤቲና እኔ ቤቲ ኢጃዛ ጋር ያለው ልጁ ከኢትዮጵያ ይመጣል። ከኢትዮጵያ ሲመጣ በዚሁ ማለት እሱንና እኔን ስታጣለኝ፣ ምንም በሌለበት ስታጣለኝ ከእሱ ጋር እኔን አታጣልኝ ቤቱ። እኔ ከአንቺ በፊት ነው እሱን የሚያውቀው። እሱን ተማምኜ ነው ደግሞ እኔ የመጣሁት እሱ ጋር። ከስራ ቦታ ያስወጣኝ እሱ ነው። ኃላፊነቴን የወሰደ እሱ ነው። እኔና እሱን አታጣይ አልኳት ስላት በዛ ምክንያት ላይ ትንሽ ተኮራረፈን ምናምን ነገር ተለያየን። ከዛ እሱ idea
ቤቲ ኢጃዛ ቤት አላት።
አንድ ወር ይዛ ስራው ምንም አልተሰራትም። ቤቱን እንትን አለችና ወደ ስራዋ ተመለሰች። መጀመሪያ ሱቅ ላይ ነው የምትሰራው።
አሁን መዳም ቤት ነው የምትሰራው።
ሱቅ አሁን አላውቃትም። አሁን ሱቅ ላይ ባለፈው እዚህ እንትን ላይ አሌል ላይ ነበረች፣ ሱቅ ላይ ልብስ ቤት።
አንቺን ፎቶ ያነሳችሽ ማን ቤት ነው?
በራሱ አንድ ወር ኢጃዛ ቤት ይዛለች። ስራው ሳይሰራ ስቀር ነው ኢጃዛ ቤቱን እንትን ያለችው።
Okay። ስለዚህ እሷ ቤቲ ኢጃዛ ቤት ነበርሽ?
አዎ።
ከቡዜ ኢጃዛ ቤት በፊት ቤቲ ኢጃዛ ቤት ነው የነበረሽ ወይስ
እሱ ከኢትዮጵያ እስከሚመጣ ድረስ እሷ ኢጃዛ ቤት ነበርኩት።
መሲ፣ ትንሽ ላስረዳችሁ።
ራሷ no, no, no፣ ራሷ ታስረዳ። ተው አንተ ዱባይ ስላልሆንክ የዱባይን system ስለማታውቃቸው ነው።
እሺ።
አሁን የውልሽ ፍቅር፣ አሁን የኔ ትልቁ ጥያቄ አንቺና ቤቲ ትልቁ ያጣላችሁ ሀቁን እንድትና ቤቲም እኮ ትመጣለች። ዝም ብለን እኮ እሷ ላይ ማንፈርዳባትም። እሷ ከሆነች ይኸውልሽ ፎቶ ብትደልት ለላከችው ሰው ምናምን፣ እዚህ ሀገር እግዚአብሔር ይመስገን ቴክኖሎጂ የረቀቀ ነው። ማንም ምንም እንትን የሚል ነገር የለም። ግን የኔ ጥያቄ አንቺና ቤቲ ምንድን ነው ያጣላችሁ? ጸባችሁ ምንድን ነው?
ከቡዜ ጋር እኔን አጣለችኝ።
ቡዜ ከአንቺ ጋር ምንም ግንኙነት ከሌለው ብትጣይ ምን ችግር አለው?
Okay፣ ስታጣለኝ እኔና ቡዜ የኔን ኃላፊነት ይዞ የመጣ ሰው ነው። እኔን የተቀበለኝ ቡዜ ነው። ስራ አስገባታለሁ ብሎኝ ከኢትዮጵያ ቤት አመጣኝ እሱ ነው። ከቡዜ ጋር እኔን አታጣይኝ አልኳት ስላት በዛ መሀል ላይ እኔና እሷ በቃ ትንሽ ተኮራረፈን። እኔ ከዛ ቤት ጥዬ ልጆች ጋር ሄድኩት፣ ልጅቷ ጋር ማለት ሌላ ኢጃዛ ቤት no፣ ከቤቲ ቦታ ሌላ ኢጃዛ ቤት ሄድኩት። ሲሄድ እንደገና ስለኔ አውርታለች ብላ እሷ ID አላት፣ እኔ ህገወጥ ነኝ።
እንደዛ የሚባል እዚህ ሀገር ልሽ ID ም ኖረሽ አልኖረሽ ህግ ነው እንጂ የሚዳኝሽ የ ID አይደለም የሚዳኝሽ። ስርዓትሽና ያደረግሽውን ያለ ይሄ ID ስላለኝ ምናምን የሚባል ነገር አይደለም። ህግ ነው የሚዳኝሽ እዚህ ሀገር፣ በህግ ነው ሁሉም ነገር።
ስለኔ አውርታለች፣ በሰው አውርታለች ምናምን ብላኝ ፖሊስ ይዘህ ትመጣለች። ፖሊስ ይዤ ልመጣ ነው ምናምን ብላ እስከ ቤት ድረስ ያለሁበትን ተከትለ መጣች ድጋሚ ማለት። ከዛ ተጣልተን ተለያየን። ስለኔ አውርታለች እንዲህ ብላለች ብላ ፖሊስ ይዤ ካልመጣሁ
ስለ እሷ የሚወራ ነገር ምን አለ? እስኪ ምንድን ነው? ምን ተወራብኝ ያለች?
እኔ ምንም ያውቀው ታሪክ የለም። እንደዛ ብለህ ስትመጣ አንቺ ID ስላለሽ ነው ወይ እሷን ልትጎጂ በዚህ case የመጣሽው? እሷ ID የለሽም ብለሽ ነው ወይ ምናምን ብሎ ልጆች መሀል ላይ ገብቶ አገላገለን እኔ እና እሷን ማለት። አሁን እኮ እኔ ምንም በማላውቀው በቃ ተለያይተን ወደ 3 ወር 4 ወር ሆኗል ከዛ ቤት ከተለያየው። አሁን እኔ ምንም በማላውቀውበት ነው ፎቶዬን እኔ አልተነካከን አንድ guest ላይ
ምን አይነት ፎቶ ነው የተለቀቀብሽ?
አንድ እንዲህ ፎጣውን እንትን ብዬ ቁጭ ባልኩበት ነው ያነሰችው። ቡና እየጠጣው ነበር።
ራቆትሽን አለ ፎቶ?
አለ እያሉ ነው። ይኸው አሁን ለጥፈው እየሰደቡኝ ነው። አሁን ራሱ ቤት ከፍተው ቪዲዮውን ሰርተዋል። ከዚህ መልስ ክፍት።
Okay፣ ይሄንን ያደረገችው ቤቲ ናት።
አዎ።
Okay፣ የቤቲ ስልክ አድራሻ ምናምን አለሽ?
ቤቲ ትጠራ መሲ ይሻላል።
መዲ ጋራና መዲ ጋ ነው ያለችው ቤቲ።
መዲና ቤቲ ምንድን ናቸው?
ጓደኛሞች ናቸው ማለት አሁን ከእሷ ጋር ነው።
Okay፣ ይሄንን ነገር እያደረገች መዲ እንዴት ዝም ልትል ቻለች?
ዛሬ እኮ ነው የወጣው ፎቶ።
እኮ መዲ ይሄንን ቻለች።
ነገር ዛሬ ነው የወጣው።
አንደኛ
አውቃ እንደሆነ አላወኩም። አሁን ላይ ያለውን ነገር
ይነሳል።
ዝም እንደ አላወኩትም። የተለጠፈውን ፎቶ ሊለጥፍሽ እዚህ ጋር የተደረገው ማለት
ምን አይነት ፎቶ ነው? ቤቱ ምናምን ያስታውቃል እኮ እሱ ችግር እሱ የሚያጠራው እንትን ይላል። ቤቲን ጥሯት።
ቤቲ ላ ቤቲ ስልክ ስጫትና ትደውል ሙኒት ለቤቲ።
የእንትናን ስልክ የእሷን ሰጥቼ ፎቶ ምን አይነት ነው እስኪ ያሳየኝ።
የቤቲ።
የኔን ፎቶ ነው።
የተለጠፈው ፎቶ የትኛው ነው?
Okay።
ይህ እነዚህ ፎቶዎች የተነሱት እዛ ቤት ውስጥ ደግሞ መታጠቢያ ቤትም ሻወርም ገብታለች እቺ ልጅ ማለት ነው። ለሳምንት ያክል ነው የቆየችው። በቆያችበት ጊዜ እነዚህ ፎቶዎች ለልጆች ከደረሰ በኋላ ልጆቹ ደግሞ ምን እያሉ ነው? ገና እንደዚህ ራቆትሽን እንደዚህ ሻወር እየገባሽም ያለው ቪዲዮ አለ ነው እያሉ።
ሀገር ሆኖ እንደዚህ ያወሩ ሰዎች record አለሽ?
እዚህ ሀገር አይደለም፣ ሳውዝ አፍሪካ ነው የሚኖሩት ልጆቹ።
ያሉ ልጆች ናቸው።
ሳውዝ አፍሪካ ነው የሚኖሩት።
ይሄን የምታስደርገው ግን ቤቲ የምትባለው እዚህ ሀገር ሆና ነው።
ቤቲ የምትባል ልጅ
አዎ፣ እዚህ ናት። አማራ።
እሷን ቁጥር አምጡታ፣ ምን ችግር አለ? እሷ ደቡብ አፍሪካ ባለ ሰው እንደዚህ የምታስደርግ
የቤቲን ቁጥር አምጡ። እንደገና ደቡብ አፍሪካ ለማን እንደዚህ ብላ እንደላከች እሱንም አምጡ። ምክንያቱም እኛ
አንደኛ እሱን የሚያወጣ እሱን እንትን የሚለው አካል አንደኛ ይሄ እንደዚህ አይነት መሞዝ። እሺ ትናገር፣ ተናገሪ እስኪ።
ላ የቤቲን ቁጥር ማሬዋ መሲ።
የቤቲን ቁጥር ስጭን።
የቤቲን ቁጥር አምጪ፣ ስጫት፣ ላኪ።
ቤቲ አንቺ ነሽ፣ ነይ ግቢ። ነይ አንቺ ነሽ፣ ቤቲ ናት።
ምን አውቃለሁ። አንቺ ከሆንሽ ግቢ፣ አለበለዚያ በ block ነው የምናጠናቀቅሽ። Guys የምትላችሁ አሁን የታየው ፎቶ normal ነው። ነገር ግን ቤቲ ለሌላ ሰው ራቁቷን ሻወር ምናምን እየወሰደች ፎቶ አለኝ ቪዲዮ አለኝ ብላ ተናግራለች። ስለዚህ አሁን ይሄን ከለቀቀች ነገ ከነገ ወዲያ ደግሞ እንደዚህ ካረገች ትለቅብኛለች እያለች ነው ልጅቷ የምታለቅሰው። ቤተሰብ ገባችሁ? ሽንት ቤት አብራ መግባት አይጠበቅባትም። አንዳንድ ቆሻሻ ተንኮለኞች ሰዎች እንዳሉ እወቁ። እሺ መሲ ቀጥይ፣ መድረኩን እንትን በይ።
እሺ ቤቲ፣ አሁን የምትናገሪውን ስተና ቅድም መረጃ መረጃ ስትይ ነበር። እችን mood የሰማችኋት ሰሞኑን ነው። ይሄ መረጃ ስትጠየቅ ሰምታችሁ እችን mood መረጃና ማስረጃ ማለት ጀምራችኋል። መረጃና ማስረጃ የሚያስፈልገው ነገር አለ፣ የማያስፈልገው ነገር አለ። ይሄ ግልጽና ግልብ የሆነ ነገር ነው። ገባሽ ቤቲ? በቃ ያደረሽው አንቺ ነሽ። ይሄን ፎቶ ለቅድም ራሱ ማነው ልጁ ምን አለ? ለእኔ ልካልኛለች ግን ለስራ ነው አለ። እሺ ሌላው አንቺ ቤት ቁጭ ብላ የነበሩ ሰዎችን ስም ጥቀሽልን እና እነሱን እንጠይቃለን። እኔ አላነሷትም፣ እኔ ቤት ውስጥ ሌላ ሰው አንስቷት ሊሆን ይችላል ብለሻል። ማን አነሳት? በሰዓቱ አንቺ ቤት የነበሩ ሰዎች እነማን ናቸው? ስም ዝርዝራቸው መቼስ ከሰማይ አይደለም የመጡት፣ መናፍስት አይደሉም። ስለዚህ እነሱን እንጠራቸዋለን።
እኔ ማን እንዳነሳት አላውቅም። ቤት የኔ እንደሆነ አላውቃለሁ። የኔ ቤት እንደሆነ ፎቶ።
አዎ እኮ ማን ነበር ቤትሽ ውስጥ? እነማን እነማን ነበሩ? እነሱን ስማቸውን ጥሪልን።
ጓደኞቼ ይመጣሉ። መቼ እንደተነሳች ማን እንዳነሳት አላወኩም።
ስማቸውን ቢያንስ 10 ሰው ቢሆኑ 10ሩንም ጥሪያቸው ስማቸውን።
እኔ 10ሩን እነማን ብዬ ነው የምጠራቸው? ራሷ እኮ ታውቃለች። መረጃ ታምጣ። ቤቲ ናት ይሄን ፎቶ የሰጠችው ለተሳዳቢ።
አንቺ ቤት የተነሳችው ፎቶ እኮ ነው። ማን
እና መሲ በምን ላውራ? ያለ መረጃ ላውራ?
No, አንቺ ነሽ በቃ ቤት ይሄን ነገር ስለተጣላሽ
በምን እርግጠኛ ሆንሽ? እኔ እንዲያነሳሁት በምን እርግጠኛ ሆንሽ?
አንቺ የኔ ቤት ቆይ ቤቲ ምን ሶስት ውሸት ያስኩብሽ ምን በይ። አንደኛ አዎ መጀመሪያ ምን አልሽ?
ምን ዋሽ?
እኔ ኢጃዛ ቤት አልነበረኝም አልሽ አንደኛ። ከዛ ደግሞ ትንሽ ቆየት ብለሽ ደግሞ የስራውን ፎቶ እሷ ስታሳየን ደግሞ የነበራችሁ ልጆች ከሰማችሁ comment ጻፉ። ከዛ ደግሞ ምን አልሽ? ትንሽ ቆይተሽ ደግሞ እኔ ፎቶውን እኔ አላነሳኋትም፣ የስራን ፎቶ እኔ እኮ ስራ አላስገባም አላነሳኋትም አልሽ። ከዛ ትንሽ ቆየት ብለሽ ደግሞ በዛ እንትኑ record ኡ በነገራችን ላይ መውጣት ይችላል የ live ስለሆነ ትንሽ ቆየት ብለሽ ደግሞ ምን አልሽ? የስራ ፎቶውን ብቻ ነው ያነሷት። እሱንም ደግሞ ለስራ ብላ የተለያየ ሰው እሺ፣ የስራውን ፍቅር ራሷ ላከች። እሺ ችግር የለም በቃ ፍቅር ላከች የስራውን ወይ ደግሞ ማነው ቡዜ እሱ ላከ። በቃ አንቺ ቤት ቁጭ ብላ ለምሳሌ አንድ የጃዛ ቤት ባለቤት ልጆቿን ታውቃለች። 50ም ቢሆኑ 50ውን ታውቂያቸዋለች። ስለዚህ አንቺ ቤት በነበራችሁ ሰዓት ማን ማን ነበሩ ስማቸውን ጥቀሽልን። እነሱ ልጆች ጠርተን እንጠይቃቸዋለን። ወይ ካላችሁ እዚህ ጋር ገብታችሁ እኔ ነበርኩኝ ብላችሁ comment ላይ ንገሩን። ቤት ይሄኛውን አንደኛ ደደብ አታድርጊን። ገባች? በቃ ሴቶች ስንጣላ የምናደርገው ነገር ነው። እኔም በሆን እኮ ላደርገው እችላለሁ። ገባች? ስንጣላ የምናደርገው ነገር ነው። የላ
መሲ እኔ ቤት እኮ እንደ ኢጃዛ ከፍላ አልተቀመጠችም።
የዛኔ ከብዛዮ ቤት መጣሽ። ከብዛዮ ቤት መጣ 15 ቀን አንድ ወር ምናምን ነበረች እኔ ጋ ማለት ነው። ከዛ እኔ የኢጃዛ ብር አልተቀበልኳትም፣ እሷም ታውቃለች። ግን ይህን ፎቶ እኔ አላነሳውም፣ እኔ ለሰው አልሰጠውም አልኩት። መረጃ አምጪ፣ ቤቲ ናት የሰጠችው። ቤቲ ናት ይህን ፎቶ ለሳውዝ አፍሪካ ልጆች ሰጥታ ያን መረጃን በቃ መረጃ ያለ መረጃ እንዴት ላውራ እንዴ? በግድ አሁን እኔ እንደዚህ አድርጌዋለሁ፣ እኔ አንስቼዋለሁ፣ እኔ ነኝ የሰጠሁት እንዲል ነው እንዴ የምትፈልጊ መስል? ልጆች ይምጡ እሺ። ቲክቶክ ላይ ቀን
እኛ ከወጠጤ ጋር አናወራም። ይቅርታ፣ እኛ ባለጌ ወልዶ
Okay፣ ከወጠጤ ጋር ማታወሪ ከሆነ እኔ በግድ ላምንሽ አልችልም። እኔ አልሰጠውም ለልጆች።
ባለጌ ወልዶ ባለጌ ካሳደጋቸው ጋር እኛ እዚህ ጋር መጥተን አናናግራቸው።
ስለእነሱ እኔን አይመለከተኝም እኮ፣ እነሱ ይምጡና ያው
እኛ እነሱን አንተ ባለጌም ጠርተን አናናግርም። ጨዋ ስለሆንሽ እኮ ነው ጠርተን ያናገርንሽ በክብር ማለት ነው።
ስለዚህ ደግሞ እኔ አልሰጠውም።
Okay እሺ፣ አንቺ ቤት ማን ማን ነበራችሁ? ስማቸውን ንገሪንና
እኔ ማን እንደሚኖር አላውቅም። በቃ እሷ ከኔ ጋር ስልጣለች እኔን ለመጣልና እንደዚህ እሷ አድርጋለች፣ ፎቶ አንስታለች፣ ለሰው ሰጥታለች ለማለት ነው እንጂ ይሄ እኮ ከተጣልን ራሱ እኔ እሷን ጭራሽ ረስቻታለሁ። 7 ወር 6 ወር ሆነዋል። ገብቶሻል መሲ? ስለዚህ እኔ ማን እንዳነሳት ማን እንደሰጣት አላውቅም። መረጃ ታምጣ፣ በመረጃ ትጠይቀኝ።
ይሄ መረጃና ማስረጃ ሳሪ ቅድም ያለው ነው።
ማስረጃ በሌለበት እኔ ማውራት አልችልም መሲ። እንዴ እዚህ ጋር አሁን 2000 ሰው 3000 ሰው ስላለ እኔ ፈርቼ እኔ ነኝ እንደዚህ ያረኩት ምናምን ብዬ የሚያወራ ነገር ምንም የለም። በፈለገችው መንገድ መረጃ ይዛ መታ ትጠይቀኝ። ቪዲዮ አለ አይደለ? ቪዲዮን ደግሞ እዚህ ጋር መታ ስልኬን scan አስደርገት ይኸው ፎቶም ካለ እንደዚህ እኔ የሰጠሁት ልጆች ካለ ደግሞ አሁን የሳውዝ አፍሪካ ያሉ ልጆች ነው ያውቃቸዋል። እሷም ታውቃለች ከኔ በላይ ማለት ነው። ከእነሱ ጋርም even በውስጥም አውርተን ምን በሰውም አውርተን ይምጡና ያወሩ ልጆች እዚህ። ከእነሱ ደግሞ እኔ ሌላ ነገር የማውቀው ነገር የለም። እኔ ለማንም አልሰጠውም።
ይኸው ሙኒት እየደወልኩ ነው ዋትሳፕ ላይ፣ ቀጥታ ካለሽ ደውይላት። ዋትሳፕ ላይ እንትን አትልም። መዲና፣ ሙኒት እስከምትመጣ መዲና፣ መዲና።
ሳሬ።
አንቺ ቪዲዮ ትወጫለሽ አይደል? ትፖስቻለሽ አይደል? እንትን ቪዲዮ ከፍተሽ አንቺ በሁለቱ ሀሳብ የምትሰጪዋለሽ፣ ያኔ የምትይው ነገር አለሽ። ያኔ እንደ ጓደኛም okay፣ አንቺ ነሽ፣ እንዴት ነሽ?
እንዴት ነሽ ሳርዬ?
ሰላም ነው። ደውይ ለሙኒት። Like አንቺ እንደ ጓደኛ በሁለቱ መሀል እንደ ጓደኛ እንደ ሀገር ልጅ የምትሰጪው ሀሳብ አለሽ? ምክንያቱም ያኔ እኛ የምንፈልገው ገባሽ ሰላም እንዲፈጠር ነው። ከሁለቱም ጋር ሰላም እንዲሆን ነው። ያው ግን ሰላም አልሆንም ከተባለ ደግሞ ሰው የራሱን ፍርድ ይሰጣል። ምክንያቱም እዚህ ጋር እሱ አሁን የምትለው 2000 3000 ሰው ስላለ ፈርቼ አይደለም። ሲጀመር ሰው ሳይሆን የሚፈራው ፈጣሪ ነው መጀመሪያ፣ ቀጥሎ ነው ሰው። ደግሞ ሰው ደግሞ ይከበራል እንጂ አይፈራም። እኛ ደግሞ አክብረን የጠራናት ቤቲን ፍቅር የሀዲያ ምናልባት እውነት ከሌላት ብለን ነበር። ነገር ግን እዛ ጋር ልጅቷ ያለውን ሁሉ አብጠርጥራ ተናገረች። እሷ ደግሞ ከእሷ ጋር ትኖር እንደነበር ለአንድ ሳምንትም ይሁን ለሁለት ሳምንትም ስትናገር ነበረ። አብሮሽ የኖረ ሰው ደግሞ በዚህ ልክ መሆን የለበትም። ምክንያቱም ሰው አብሮ ከኖረ መዲና ፎቶ መነሳት የለበትም። እርቃኑንም ሊሆን ይችላል።
ቀላል ነገር ይሄንን ነገር ይኸውልሽ፣ ስሚ ስሚ።
በእናትህ እኔ ባይዘ ሴት ልጅ ላይ ሳወራን በተግባር መጨከን አልወድም። ማርያምን ነው፣ ጥሩ አይደለም።
ሲጀመር እኔም እንደዛ አይነት ነገር እኔ ደስ አይልም።
ለማውራት ነው እንጂ እኮ ግን እኔ ሙሉ record ኡ አለኝ፣ ሙሉ ቪዲዮ ከወንድ ጋር ወይ ስታሳይ ሳይሆን ሻወር ስገባ ምናምን ያው ኢጃዛ ቤት የተቀረጸችው።
እጃዛ ቤት የተቀረጸችው ከወንድ ጋር ምናምን ሳይሆን እጃዛ ቤቷ የቀረጸችው ሻወር ስትወስድ ምናምን ቪዲዮ አለኝ እያለ ነው ልጁ። በዚህ ኮንፊ እጃዛ ቤት የነበረችው ደግሞ እናንተ ጋር ነው። ከእናንተ ጋር ማንም ሰው አያልፍም። ይኸው።
አርቲስት አየተ።
ስሚ፣ አይሰማችሁ? 1900 ሰው።
በጣም ይጮሃል።
አዎ፣ የሚሉትን ልንገርሽ። መፖሰት ከፈለኩ መፖሰት ካለብኝ እኔ ፖስቶና ጠዋት ሰሙታላችሁ። ኢጃዛ ቤት ውስጥ እኔ ከወንድ ጋር ምናምን ቪዲዮ የለኝም። ነገር ግን የኢጃዛ ቤቷ የላከችልኝ ሻወር ምናምን ስትገባ ግን ቪዲዮ አለኝ። Okay።
Okay፣ ሂጃዛ ቤቱ የላከችልኝ አለ።
አዎ፣ ይኸው አለ record።
እሺ ፍቅር፣ አንቺ አሁን ከእሷ ቤት ውስጥ ውጭ ሂጃዛ ቤት ነበረሽ?
መጀመሪያ ማለት ከእሷ ይሄ ፎቶ የተነሳብኝ እሷ ጋር ነው። ያንን ፎቶ ያነሰችብኝ ማለት ቤቱን አምናለች አይደለ? ፎቶውንም አምናለች። ፎቶ ቡዛዮ እኔ አልሰጠውም ካለ በእኔ ስልክ አይደለም የተነሳሁት፣ ሰሪ በእኔ ስልክ ሳይሆን በራሷ ስልክ ነው የተነሳሁት ያንን የቁመቱን ፎቶ ማለት። ከዛ ይሄ በቃ የሆነ time ላይ ተረሳስተናል። እኔም እሷም ማለት በምንም case ለምን ነግሬሻለሁ ቅድም ሰዎቹን ይዛ መታ፣ ልጅቷን ይዛ መታ ልደበድበኝ ብርጭቆ ሁላ ተሰብሮበት ብዙ ቪዲዮ አለ የተቀረጸ ማለት በጣም ጦርነት ወጥቶ በእኔ ምክንያት እንኳን ከእሷ ጋር የተጣሉት ወንዶች አሉ። እንዴት አንቺ በዚህ ደረጃ ሴት ልጅ ላይ ትሄጃለሽ? እሷ ቪዛ ስለሌላት እና በዛ ጉዳይ ለምን ትሄጃለሽ ምናምን ተብላ ተጣልተን ተለያየን። ይሄ ፎቶ ሰሞኑ ልጆቹ ከኔ ጋር ጸብ እንዳለ ከእሷ ጋር ደግሞ ከኔ ጋር እያሉ ራሱ ከኔ ጋር የነበረች ጊዜ ከእሷ ጋር ያወራሉ። ልጆቹ ጓደኛዬ ናቸው አውቃለሁ፣ ግን ተጣልተናል ከልጆቹ ጋር የሌለ ስም እየሰጡኝ ነው ሚዲያ ላይ ምንም እንትን አላልኩበትም። ግን የሆነ ቤት ገብታ ስለ እኔ ስታወራ ሰማ። እንዲህ ተጣልታ እኔ ረደዋት አሳከምኳት ምናምን ብለ ስታወራ ራሱ ምንም አላልኳትም። ከውጭ ሰምቼ ወረድኩት። ይሄን ነገር ታደርጋለች፣ በዚህ ትበድለኛለች፣ እግዚአብሔር ምስክሬ ነው። ይሄን ፎቶ ታነሳለች። እኔ ምንም በቃ ያሰብኩት ነገር የለም። ለምን ሴት ልጅ ነኝ፣ እሷም ሴት ልጅ ናት። ገባሽ? ከዛ በኋላ ቀጥታ የት ነው የሄድኩት? ስራ ነው የሄድኩት። በቃ ተለያየን፣ ስራ የሄድኩት። ዛሬ ወንድሜ ነው እያለቀሰ ይሄን ፎቶ ከየት ነው የመጣው? ከየት ነው የተገኘ? ማጋ ነው ስል ቤቱን ሲያይ ለካ እሷ ቤት ነው። እሷ ቤት ደግሞ ሌላ ኢጃዛ ሴቶች፣ እግዚአብሔር ምስክሬ ነው። ይሄ ጨለማ አይንገኝ አንድ ሰው የለም። አንድም የመጣችው እኔንም እሷ ማታቅ ከመዳሟ ጋር ተጣልታ መጣች። መጣም ሁለት ማታ ብቻ ነው መሰለኝ አደረች። ተጣልታ እሷም ሄደች። ልጁ አለ እንኳን ያመጣ ልጅ ራሱ አለ እዚህ ውስጥ ልሰማ ይችላል። ከዛ ውጪ ሴት የሚባል ነገር ገባሽ? ከኔ ጋር ጥል ስላለ እንኳን ምንም በድያት ቢሆን ፍቅር እንኳን ከዚህ መንገድ እንዲህ እያደረገች ነው መዲ በዚህ ነገር እረፊ በያት እንኳን ሰድቢያት ቢሆንስ ሚዲያ ላይ ከምታወጣ ይልቅ ፍቅር በዚህ እየበደለችኝ ነው። መዲ እረፊ በያት እንኳን አውርቼ ቢሆንስ ይተዋ አይደለው ይቴ አይደለች። አሁን እሺ ወጥቶ አሁን live ላይ ሲያወራ ነው ከላይ እንትን አድርጌ ለእንትና ላኳት ማለት እኔ ጋር እኔ ነኝ ያስቀረጽኳት እስከምል ድረስ ማለት ልጆቹ ከእሷ ጋር ይነጋገራል። ገና ከሌላ ሰው ጋር video call እሷን አምኛት video call ኡ ላይ እያወራ ነበር። ያወራሁትን video call ኡ ላይ አውርታለች ለነዛ ልጆች ማለት ሳሪዬ እንዳለ ያ ነገር መረጃ ደርሶብኝም ለምን መነካከት ሰው ሀገር ነን ያለ ነው። መቼ እንደምንሞት አናውቅም። ትቼ ሁሉንም ነገር ትቼበት ብቻዬን ስራዬ ላይ focus አድርጌ እየኖርኩበት ነው። ግን ይሄ ነገር ዛሬ ሲወጣበት በቃ አለቀስኩ፣ ራሴን መቆጣጠር አልቻልኩም ምናምን ነገር ሲያይ ለካ የእሷ ቤት ነው። እኔና እሷ ነን የምናድረው። እኔና እሷ ምናልባት ሽንት ቤት ካሜራ ልታስቀምጥ ትችላለች። ሻወር ገብቼ ያለሁ ሶስት አራት የመጨረሻ ተጣልቼ የሚሄድበት ቀኔም ሻወር ገብቼ ያለሁ። የሚገርምሽ ነገር ሻወር ገብቼ እንኳን የሻወር እቃ ራሱ ተጣድፌ ታስኪ ስለመጣ እሷ ቤት ጥዬ ነው የመጣሁት። ምግብ እየበላን እሷ ጋር ነው ምግብ የበላሁት። ቡዜ ራሱ ይግባና የቅድሞ ቡዜ እሷ ቤት አይደለም ካለ እኔ በፈለጋችሁ ነገር ሊቀጣ። አሁን ቡዜ ነው እሷ ቤት የሚገባው። የቡዜ ወንድም አለ። ሁሌ አንዳንዱን እነግርሻለሁ። የቡዜ ወንድም ነበረ፣ ቡዜ ነበረ። በቃ እነሱ ሁለቱም ሰጥተናል፣ እነሱ ሁለቱም አንስተናል ካሉ okay። እሷ እኔ ብዙ ሰው ይገባል የምትለው ብዙ ሰው ማንም አይገባም። የቅድሙ ልጅና የእሱ ወንድም ነው። እነሱ ደግሞ እንደዛ ማረጉት ናቸው። ቤቴ እኔ ምንም አላወራም። እግዚአብሔር ይመስገን።
እሺ ቡዜ እዚህ
ነገራችን ላይ ቤቲ አንድ ነገር ልታውቂ የሚገባው የአንቺ ID ማንንም የማስፈራራት አቅም የለውም። ገባሽ? ID ስላለኝ ብለሽ ማንም ላይ የመዛት
ልጅ ገንዘብ ከልክላ ደሞዙላ አውጥቶ ቡዜ አመጣት። እሰጣታለሁ እያለች ምን እያለች ገንዘቧን ሁላ አልሰጠቻትም ማለት ነው። ቡዜ አምጥቶ እሱ ጋር አስቀመጣት። ቪዛም አሰራን ምንም አለን ምንም ስራ አልተሳካላትም። ሌላ office ም ገብታ ከዛ office ም እኔና ቡዜ አውጥተን አመጠናት። ቡዜ ጋር አለኤን ይዟት መጣ ማለት ነው ፍቅርን። ከዛም በኋላ ቡዜ ጋር እየኖረች ነው። ቡዜ አገር ቤት ይሄዳል ልጆቹን ለማየት። አገር ቤት ሲሄድ ቤት ማንም ስለሌለ አንቺ ጋር ትቀመጥ ብሎ ነው መሰለኝ ቤቲ ጋር ያስቀምጧታል እሷን ማለት ነው። ይሄ የዛን ጊዜ ያው ዱባይ ነው የምኖረው እኔ በስልክ ነው የማውቀው እነሱ እንደዛ እንደኖሩ። ቤቲ የምትኖረው እዚሁ አለኤን ነው፣ ልብስ ቤት ነው የምትሰራው። ቤቲም ወደዚህ ስትገባ አለኤን ላይ ያሉትን የእኛን ልጆች አግዟት፣ አበረታቷት፣ እዛ ልብስ እየሰራች ነው ምናምን ብዬ እንዲያበረታቷት አድርጊያታለሁ። ፍቅርም ስትመጣ ወደዚህ ለቡዜ ሰጥቼዋለሁ፣ አግዛት እንደዚህ ሆናለች በማለት ማለት ነው። ከዛ በተረፈ ደግሞ አንድ ላይ እየኖሩ እንደዚህ ይሄ ሁሉ ደረጃ እስከዚህ ሁሉ ደረጃ ከተደራረሱ አሁን ቤቲ በእንግድነት እኔ ቤትም መታለች። ሳምንት 15 ቀን እስከ አንድ ወር ቆይታለች እኔ ቤት ማለት ነው። ገባሽ?
አሁን እንደዚህ ተደረገ፣ እንደዚህ ተሆነ፣ ይሄ ቤት የቤቲ ቤት ነው እየተባለ ከሆነ አሁን እኔ ራሴ እፈራለሁ። ገባሽ? አሁን ከነዚህ ከሁለቱ ይልቅ እኔ በጣም በጣም ብዙ ቦታ የምፈለግ ልጅ ነኝ። በጣም እነዚህ አሁን ዛሬ ፍቅርን የሰደቧት ልጅ እኔን አመታቸው ነው እኔን መርገጥ ከጀመሩ ሁሌ ነው ሲራገጡ የሚውሉት ከኔ ጋር። አይታችሁ ከሆነ ከ1 ሚሊዮን በላይ ቪዲዮ ነው የሚታየው የኔ ቪዲዮ ሲሰሩ እነሱ ቤት ማለት ነው። ገባችሁ? አሁን ቪዲዮ ተሰጣ ሰራች ምናምን በሚባሉ ቤት ላይ ማለት ነው። አሁን እዚህ ጋር እኔ ምንም አልላችሁም ሳራ፣ እናንተ ማየት ትችላላችሁ አትችሉም ሳይሆን አሁን እነዚህ ሁለቱም ሴቶች እቺም ማስረጃ ታምጣ እያለች ነው፣ ፍቅርም እሷ ነች የፖሰተችው የሰራችው እሷ ቤት ነው የተነሳው ይሄ ፎቶ እያለች ነው። ይሄንን ነገር በዚህ ሚዲያ ላይ እንዴት አድርገን መጨረስ እንችላለን ነው። አሁን ይሄንን ነገር ወይም እነ ቡዛዮም ተጨምሮ ተደባደቡ የተባለበት ቀን ሰው ቤት ሄዳ መተኛለች ቤቲ እያለች ነው ያለችው ፍቅር። እነዛም ልጆች ተጨምሮ ያሉት እዚሁ አልኤን ላይ ነው ያሉት፣ ዱባይ ላይ ነው። በአካል ተገናኝቶን እነዚህን ልጆች አፋጦ መጠየቅ ይሻላል ወይ? እንደ አስተያየት ነው የምነግርሽ ሳርዬ። ምክንያቱም አሁን ማስረጃ ማስረጃ እየተባባሉ እየተፋጠጡ ነው። ይህንን ነገር መስጠት የምትችሉ ከሆነ፣ ፍቅር ፍቃደኛ የምትሆን ከሆነ በሽማግሌ ይዘን እዚህ ጨርሰን እነዚህ ልጆች የእነዚህ ሁለታቸውንም ሀቅ አውጥተን ለማምጣት ይመቻል ወይ? ይሄ ነገር እናንተ ትሰጣላችሁ ወይ? መሲ እንደ ጥያቄ ነው፣ ለእናንተ አስተያየት ነው። እኔ አሁን ምንም ማውራት አልችልም። አሁን ይሄን ቤት ያላረገችም አድርጋለችም ብዬ አልከራከርም። ፍቅር አድርጋል፣ ፍቅር ውሸቷን ነው አይደለም ማለትም አልችልም። ምክንያቱም እነዚህ ልጆች ለእኔ ጓደኞቼ ናቸው። ቤቲ ደግሞ እኔ ጋር ኖራለች። ገባሽ አይደለ? አሁን ዛሬ ላይ ይሄ ከወጣ ነገስ እኔ የኔ ነገር ይወጣል ወይ? ምክንያቱም እኔ እንዴት ነው ሰው አምጥቼ ቤት ማስቀምጠው? እንዴት አድርጌ ነው ሰውንም መርዳት የምችለው? በዚህ ልክ እየሄደን ከሆነ መውጣት እኮ የሰው ልጅ እኮ ሻወር እየወሰደ ልብስ እየቀየረ እኮ የሰው ልጅ ሊቀረጽ ይችላል አይደለ? ግን እርቃንሽን ሆነሽ ሰው ሲያይሽ ምን ያህል ስሜትሽ እንደሚጎዳ እኔ ራሴ አውቃለሁኝ። ስለዚህ ይሄ ነገር ስለሆነ የነዚህን ልጆች ነገር ቡዜም አለ እዚህ ጋር። ምክንያቱም ከኔ የበለጠ ቡዜ ከነሱ ቅርበት ሆኖ ያውቃቸዋል። ሲጣሉም አብሯቸው ነበረ፣ አገላግሏቸዋል፣ ብዙ ነገር አድርጓል። ስለዚህ የእነዚህን ነገር በመሬት ላይ ታይቶ ወደ እናንተ ቢያመጡስ፣ ሽማግሌ ተቀብሎ ይህንን ነገር ቢታይስ ብዬ አስባለሁኝ ሳርዬ። ምክንያቱም ሲደባደቡም እዚህ ጋር የነበሩ የሀዲያ ልጆች አሉ። ፍቅር ፍቃደኛ የምትሆን ከሆነ፣ ቤቲም ፍቃደኛ የምትሆን ከሆነ የሀዲያ ልጆች አይተው አንታረቅም አይሆንም ካሉ መልሶ ወደ እናንተ ቢያመጡ፣ አይ እሺ ብሎ ይህንን ነገር አምኖ ተማምኖ ከታረቁ ደግሞ ታርቋሉ ብለን ለእናንተ ያለውን ነገር ብንነግራችሁ።
እኔ የምልሽ መዲ፣ ጥያቄ ልጠይቅሽ። እርቅ ከሆነ የሀዲያ ልጅ ሆነ የማን ልጅ ሆነ ምን ችግር አለው? እኛ ሲጀመር ማለት ነው። አሁን እዚህ ቅድም አንድ comment አይቼ ነበር። የሀዲያ ልጆች የሀዲያን ነገር ይጨርሳሉ፣ እናንተ ምን አገባችሁ የምትሉ ማለት ነው። ባናታችሁ ተተከሉ። እኛ የምናወራው ስለ ሰላም፣ ስለ ፍቅር፣ ስለ አንድነት ነው። ሲቀጥል የሀዲያ ልጆች እኛ የምናውቃቸው በፍቅር በሰላም ነው። ስለዚህ እኛ ከማንኛውም ሰው ጋር ጸብ የለንም፣ አንድነት ነው። ሁላችሁም ቢሆን እዚህ መታችሁ፣ እንደውም አሁን የሀዲያ ልጆች ካላችሁ፣ ትልቅ ሚዲያ ያላችሁ መታችሁ አግዙን፣ ተባበሩን። እኛ እንደዚህ እናደርጋለን፣ ችግር የለም፣ የቋንቋ ችግርም ካለ ስህተትም ካለ ብሎ ማለት እንጂ ሌላ ቤት ይሁን ማለት ደግሞ አንዱን አግዞ አንዱን መጨፍጨፍ ነው የሚሆነው። ምክንያቱም ይቺ ልጅ ፍቅር የሀዲያ ንግስት ሀቅ አላት። ሀቅ አላት ማለት ምንድን ነው? አንድ ሰው አሁን ለምሳሌ እኔ እዚህ ተቀምጬ የተነሳው live ላይ የሆነ ነገር ቢለቀቅብኝ እዚህ ቤቴ እንደሆነ ይታወቃል። ያ ቤት ደግሞ ምን አለች እሷ ቤቲ? ለ15 ቀን የተቀመጠች ቤት ነው፣ ለ10 ቀን የተቀመጠችበት ቤት ነው አለች። ይቺ ልጅ ስትበላ ስትጠጣ ተቀምጣ የተነሳችው ፎቶ እንዳለ አወቀች። እሺ አመንን። ነገር ግን ልጁ ከየት አምጥቶ ነው ሻወር ስትገባ የተቀረጸ ቪዲዮ አለ ሂጃዛ ቤቷ ሰታኛለች ብሎ ያለው ልጁ? ምክንያቱም ምክንያት አለው። ልጁንም እኮ እናመጣለን። አሁንም እኛ እንድትተባበሩን የምንፈልገው ምን እንደሆነ ታውቃላችሁ? እናንተ ገለልተኛ ናችሁ። ምክንያቱም በቃ ገለልተኛ ናችሁ። እኛ ሚዲያ ላይ ሀዲያ ሆነ አፋር ሆነ ኦሮሞ ሆነ ትግሬ ሆነ ሁልጊዜም ከጎናችሁ እስከሆንን ድረስ እናንተ ምንድን ነው ማድረግ ያለባችሁ መሰላችሁ? ተባበሩን፣ አምጡልን። እዚሁ ባለንበት እኛው ጋር ይጨረስ ጉዳዩ። ለምን እዛ ይሄዳል? ምን
No ቤቴ ሳሪሻ፣ ቤት እኮ ስልሽ እኮ ሌላ ቤት ተከፍቶ አይደለም እኮ ያልኩሽ። በአካል ተገናኝቶ ቢያወሩ ነው ለእናንተም ነው እንጂ እኔ ለእንትን አይደለም። ችግር የለውም። እዚህም ይለቅ ካልሽ ማለቅ የሚቻል ከሆነ አሁን እኮ ተጨነቅን እኮ፣ ማስረጃ ማስረጃ እየተባባሉ ነው አሁን እያወሩ ያሉት።
መዲና፣ አንቺ ልጠይቅሽ መዲና፣ አሁን ለምሳሌ አንቺ በሁለቱ መሀል ጓደኛ ነሽ።
ይሄንን ለማሳወቅ
ቤቲ መረጃ የምትጠይቀትበት purpose ዋ ምንድን ነው? መረጃ ማለት ለምሳሌ ልጁ በአፉ ምን ብሎ ተናገረ live ላይ? እኔ የሂጃዛ ቤቷ የሰጠችኝ ቪዲዮ አለ። ሁለተኛ ደግሞ ይቺ ልጅ እሷ ቤት የነበረችው ፎቶ ተለቀቀ። ከእሷ ውጪ ማንም ሊያነሳ even እንኳ ሌላ ሰው አነሳ ቢባል እንኳ አሁንም ቤቲ ተጠያቂ ናት። ምክንያቱም ለዚህ ቤት ባለቤት እኔ እስከሆንኩ ድረስ፣ በደንብ አዳምጪኝ እህቴ፣ እኔ እስከሆንኩ ድረስ እኔ ነኝ መጠየቅ ያለበት። በእኔ ቤት ማናዞ ነው ፎቶ የምትነሳው? ፍቅር ማናዞ ማን ብሎ? ሲቀጥል ደግሞ አንድ ነገር ልንገርሽ፣ ሽንት ቤት ስትገባ ይቺ ልጅ በምን ትቅረጻት በምን ትበላት የምታውቀው ነገር የለም። እስከ ዛሬ ለምን አልወነጀለቻትም? ከዛሬ 7 ወር በኋላ ለምን መጣች ፍቅር? ይህን ነገር ስላየች እንጂ እኮ እንደ እህቷ አምናት ተጣልተውም እኮ ዝም ብላ ነበር። ግን ሚዲያ ላይ ፎቶዋ ተለቆ ሲዘዋወር ይቺ ልጅ አለቀሰች መጣች። Because ሴት ናት፣ ይሰማታል። እኔም በሆን የማደርገው ድርጊት ነው። መዲ፣ አንቺ ብትሆኚ በማን ነው ፍርድ የምትፈርጂው? መረጃ ማለት ምንድን ነው? ከዚህ በላይ መረጃ ምንድን ነው የሚመጣው? Guys፣ እስቲ ንገሪ።
አንድ ነገር ልናገር እኔ። በመጀመሪያ ደረጃ ቅድም comment ኡን እኔ ስላነበብኩት አንቺ ማንበበሹ ተናግረሻቸዋል። የሀዲያ ልጆች የሀዲያ ነገር ይጨርሳሉ የምትሉ ልጆች ካላችሁ እዚህ ሆስፒታል ውስጥ በጣም ብዙ ታሞ የተኙ የሀዲያ ልጆች አሉ። እነሱንም እንደ መረጃ ልስጣችሁና ውሰዱት። እዚህ መጣችሁ አካባቢ ናት ጥሩ። Okay፣ ሀዲያም ትሁን ከምባታም ትሁን ትግሬም ትሁን አማራም ኦሮሞ ስደተኛ ስደተኛ ነው። Okay፣ እንትን አትበሉ comment ላይ ማለት ነው። መዲ አንደኛ ቤቲ ምንም ማስረጃ አይጠበቅበት። ቤቲ ይሄን ሰሞን እዚህ ቲክቶክ ላይ ማስረጃ ሲባል ስለሰማሽ ማስረጃ አትበይ። Okay፣ ግልጽና ግልብ ነገር ነው። ታቀፈ ማዘለም ያው ተሸከመ ነው። ገባ? እኔ መዲን ከምወድላት ነገር ልንገርሽ፣ ጥፋት አጥፍታ ስትጠራ ያጠፋችሁን ጥፋት በስነስርዓት ይሄን አጥፍቻለሁ፣ ይሄን ይቅርታ። Even ሀቡ ቤት ተጠርታ ገብታ መዲ በዛ ሁሉ ሺህ ሰው መሀል ይሄን አጥፍቻለሁ፣ ይሄ እንደዚህ ነው፣ ይሄ አምና ነው የምትወጣው። Okay፣ ጥፋትን ማመን እንትናል። ቤቲ እኛን ሰገጤ አታድርጊ። የሆነ ከፓኪስታን የመጣን ዝም ብለህ ደንቆሮች አታድርጊን፣ ወይ ዝም በአይናቸው ትናንሽ ቻይናዎችም አታድርጊን ስንወፍርብሽ ማለት ነው። ግልጽ ነው። በቃ ያነሳሻት አንቺ ነሽ። ፎቶንም ለልጆቹ የላክሽላቸው አንቺ ነሽ ልታስረግጫት። خلاص አምነሽ ይቅርታ ጠይቂ፣ ልጆቹ እንዳይሰድቧት አድርጊ። ምንም መረጃና ማስረጃ የሚያስመጣው ነገር የለም። ሀዲያ፣ ትግሬ፣ ኦሮሞ፣ ከምባታ ምናምን የሚያስብል ነገር ምንም ነገር የለም። ፎቶን ያነሳሻት ወይዘሮ ቤቲ ነሽ። አንስተሽ ለልጆቹ ደቡብ አፍሪካ ላክሹ። እኔ ነጭ ነጩ ልንገርሽ። ከዛ በኋላ ልጅቷን ለክፉ ቀን ብለው ረገጧት። ቅድምም ደግሜላችኋለሁ። የፍቅር ራቁት ፎቶ ካላችሁ ፖስቱት። የሴት ሁሉ ያላችሁ ሴቶችን የምታሸማቅቁ ወንዶች አንድ ላይ በማህበር ወይ ደግሞ በቀበሌ ታቀፉና ፖስቱ። ምንም ነው ማታመጡት። ከህዝብ የተለየ ዕቃ የለን። ምንድን ነው አንተም የአንተም እናት የተወለደችበት የአንተም አባ ፍጥረት ከፍጥረት እየተወላለደበት የመጣ ዕቃ ነው ብት post። አራት ነጥብ። ንጉስ የሚወጣበትን ዕቃ ነው የምት post ተው። አንተም የወጣህበትን ዕቃ ነው የምት post ተው። ሌላ ምንም የምት post ተው ነገር የለም። ከህዝብ የተለየ ወይ ደግሞ ምንም የምት post ተው ነገር የለም። ማህፀን ነው የምት post ተው። ሌላ ምንም ደንቆሮ የደንቆሮ ልጅ ማለት ነው። ፖስቱት። Okay። ቤቲ ግን በደንብ አድርገሽ እኔ አስረግጬ እነግርሻለሁ። አንቺ ነሽ ፎቶን አንስተሽ የላክሽላቸው ለልጆቹ። አመንሽም አላመንሽም ይሄ ነው ሀቁ፣ ይሄ ነው። አላደረኩም ማስረጃ ታምጣ። እንደገና ደግሞ ይሄ ID ሽን ማስፈራሪያ እንዳታደርጊ። እዚህ ሀገር የሆነ ሰው ስትከሺ ከሀ እስከ ፐ መረጃና ማስረጃ ጠይቆ ነው። እኔ ሲጀምር ኢጃዛ ቤቶችና ደላሎች አትመቹኝም፣ ልትመቹኝምም አትችሉም። በጣም ነው የምጸየፋችሁ። በቃ የኃጢአት ውስጥ የተዘፈቃችሁ ሰዎች ናችሁ። Okay ግን ቤቲ አንቺ ነሽ ያነሳሻት። خلاص ይሄ ምንም ቡና እየጠጣች መቼስ መዳም መጥታ ታነሳት ወይ ደግሞ መዲ መጥታ አላነሳቻትም፣ ወይም ደግሞ ቡዜ መጥቶ አላነሳትም። በቃ ቤቲ አንቺን ለክፉ ቀን ብለሽ ነው ያስቀመጥሽው ይሄን ፎቶ። خلاص ኢጃዛ ቤት ገላችሁን ስትታጠቡ አትታጠቡ። የሆነ ቦታ እየሄዳችሁ እንትን በሉ ወይ ፈትሻችሁ ታጠቡ። ሰው አትመኑ፣ ሴትን አትመኑ። ለምሳሌ እንደ ቤቲ አይነት።
ስለዚህ ቤቲ አሁን አንቺ ለቡዜ ተራውን እንሰጠዋለን። እኛ የምንፈልገው ምን እንደሆነ ታውቃላችሁ፣ እናንተ ሰላም እንድትሆኑ ነው። ከዛ ውጭ ግን ፍቅርን በስነ ስርዓት በትልቅ ካሜራ እናረጋትና የፍቅር ምንም አይነት ነገር ቢረቀቅ ከዚህ በኋላ ከኛ ጋር እንደሆነች ማንም ምንም እንደማያመጣ፣ ምንም እንደማይመስላት እሷም እኛ እናበረታታታለን። ምክንያቱም አንድ ሴት እህታችን ነገ ከነገ ወዲያ በስጋት ይለቀቅብኛል፣ እንደዚህ ይሆንብኛል እያለች ይህ ነገር ችግር ውስጥ እንድትገባ አንፈልግም። ምክንያቱም እኛ እሷ እህታችን ናት። እዚህ ጋ የተቀመጥነው ሁላችን በኢትዮጵያዊነት በሰውኛ እንጂ በሌላ issue አይደለም። ይቺ ልጅ ደግሞ even ቤቲ እንደው ሌላው ቢቀር እንኳ አንቺ ማርያምን እንደዚህ እንትን ከምትሆኚ አንቺ እንደ እህትሽ ልታስቢያት ይገባል። ኧረ እኔ እንደዚህ አላደረግኩም ፍቅር አድርገሻል ብለሽ ካልሺ በጣም አዝናለሁ፣ ግን ፎቶን እኔ ለቅቄዋለሁ፣ አዎ ሰጥቻለሁ፣ ስላናደርሽኝ ምናምን ብለሽ እንኳ በስነ ስርዓት ማናገር አለብሽ። እንደዚህ እየሆነች እንኳ ስታለቅስ አንቺ ምንም አይነት ስሜት አይሰማሽም።
መዲ እሷ ቤቲ እስክትመለስ ጥንቃቄ አድርጊ። አንቺ ራስሽ እናቴ ሴት እንዳታስገቢ ቤት።
ነውር ነው።
አንዳንዴ ወንዶች ይሻላሉ፣ አይቀርጹም መሰለኝ። ሴት ግን ለክፉ ቀን ብላችሁ ነው ፎቶ የምታስገቡ። ቤቲ እናቴ ትሙት ፊትሽ ራሱ በቃ ያደረገ ያደረገ ነው። በቃ እመኝ፣ ሰባቴ ወይ 14 የጮኸሽ ውጪ።
ቤቲ ማርያምን ነው የምልሽ። አንድ እህትሽ እንደዚህ ስትሆን ማየት በራሱ ትልቅ፣ በጣም ትልቅ እንትንነት ነው። ምክንያቱም
በምን እርግጠኛ ሆነ ነው ቪዲዮ ይዛለች ፎቶ ሰጣ? እኔ እኮ ፎቶም አልሰጠውም። ቪዲዮም ካለ ልጆች የሰጡትኝ ኢጃዛ ቤት ቪዲዮ ካለች ምናምን ያለ ልጁም ይምጣ።
ቤቲ አንቺ ለምንድን ነው ከልጆቹ ጋር አይምሮሽ አለው? ልጆች ልጆች ልጆች
እኔ ስላልሰጠሁትኝ ሳርዬ፣ እኔ አልሰጠውም። ቪዲዮም ይሁን ፎቶም እኔ አልሰጠውም ለእነዚህ ልጆች።
እንደዛ ከሆነ ሌሎች ልጆች መስጠታቸውን አንቺ ታውቂያለሽ ማለት ነው።
እኔ አላውቅም። እነሱ ይምጡና ያውሩ እዚህ።
ታዲያ ካላወቅሽ ለምንድን ነው አንቺ ሌላ ልጅ ሰጥቷል ብለሽ የምታምኒው? ሌላ ሰው አለ ብለሽ የምታምኒው? አንቺ ስለ ሌሎቹ ልጆችም አታቂም፣ ስለ ራስሽም አታቂም። ቤትሽ የራስሽ፣ ንብረትሽ የራስሽ። በአንቺ ቤትና በአንቺ ንብረት ማን አዞ ነው ቤቲ? እስቲ ጥያቄ ልጠይቅሽ። ልጆቹ ትያለሽ፣ ማን ነው ልጅ ስንልሽ አላቅም ትያለሽ። እቤታችሁ ሲኖር የነበረው ማን ነው? እሺ ጥሩ ጥሩ፣ ከእናንተ ጋር
እኮ የሚራገጡት guys ደቡብ አፍሪካ እኮ ነው ያሉት። ቤትሽ ምን ገጥመሽበት ነበረ? ካሜራ ገጥ ቤቲ ልንገርሽ፣ ነገ አንቺ ለምሳሌ ከመዲ ጋር አንድ ላይ ነው አይደል ያለሽው? አሁን እንደዚህ ቁጭ ብለሽ ቤት ውስጥ ፎቶ ተነስተሽ መዲ አስፖስታ ብታስረግጥሽ መዲ ናት የምትጠየቀው። እኛ ስታይን ሰገጥ ያንምሰሽ በቃ ቤቲ አድርገሽዋል። ስድስት በቃ በአራዳ mood ይቅርታ ብለሽ በፋይሉ ይዘጋል።
ነገ ከነገ ወዲያ ግን ይቺ ልጅ እንደዚህ አይነት ነገር ከተለቀቀባት አንቺም እኔም ሁላችንም ከጎኗ እንደምንሆን ቃል ገብተን እንለያያለን። ሲቀጥል ደግሞ ቤቲ ጥያቄ ልጠይቅሽ፣ አንቺ ልጆቹ ብለሽ የምትይ ከሆነ የዛን ቀን ይሄን ለብሳ ቡና ስትጠጡ የነበረው ማን ማን ነው? መቼም ለማስታወስ ጥሩ ጋለሪ ነው የሰጠሽው። እናንተ ቤት ውስጥ የዛን ቀን ቡና ተፈልቶ እሷ እንደዚህ ጋቢ ለብሳ ቁጭ ብላ ስትጠጡ በነበረ ጊዜ ማን ማን ነበረ? በቃ ይህንን ብቻ ዘርዝሪልን፣ እኛ ልጆቹን እንጥራ።
ቀላል ነው ይሄ። ቡና ሲፈላ ማን ማን ሆናችሁ
ማን ማን ሆናችሁ ነበር?
አንዴ ፎቶ ላሳያት ሳሪ፣ አንዴ ፎቶ ላሳይሽ ወይዘሮ ቤቲ።
ጥሩ። በቃ ይሄ ቤትሽ ነው፣ የራስሽ ቤት ነው። ይሄ መልሽልኝ። ማን ማን ነው የነበረው?
ይሄ ፎቶ ይሄ ቡና ሲጠጣ መዲ ነበረች።
ላ ፍቅር፣ አንቺ ዝም በይ፣ አይመለከትሽም። ራሷ
ዝም በይ። ቆይ መዲ ነበረች፣ መዲ ነበረች።
መዲም አልነበረችም። መች እንዳነሱ ምን ላይ አላወቅኩም። ማን እንዳነሳ
ቡና ስትጠጡ
ይሄ ቡና ምን እንደያዘች አላወቅኩም።
ቡና ነው፣ ሲኒው ጠቆር ያለ ነው። ቡና ነው ማሬ፣ መዲ ናት።
ቡና ነው።
እሺ ይሄን ፎቶ መዲ ናት ያነሳችሁ። በቃ መዲ okay። እሺ መዲ ካድሽን እዚሁ
ያሳፍራል። የምር በጣም ነው የሚያሳፍረው ጌታ።
Okay ይሄንን ደግሞ እየበላች ቡዜ ነው አይደል ያነሳት? አዎ በይ ማሬ። እንደ አንቺ ምን ይሄ ግልጽና ግልብ ነገር እኮ
ማስታወስ መቼም አያቅትሽም ቤቲ። እሺ
በግድ እኮ ልታሳምኝ አትሞክሪ። እኔ አልሰጠውም። ለእሷ የሰጡት ልጆች መረጃ ይምጣል።
ቆይ ቆይ፣ ለምን እስክታምኚ
በግድ ልታሳምኝ በቃ እኔ አልሰጠውም
ነገር ነው እንዴ? ምንድን ነው
በግድ አላምንም። ያላረኩት ነገር ማመን አልችልም። አላደረኩም ብያለሁ።
ሴት ጓደኛሽ
በምን እርግጠኛ ነሽ? በምን እርግጠኛ ነሽ?
ስሚ ይኸውልሽ፣ እራስሽ ነሽ። ማንም አላደረገም እንዴ? ለምን ከአንቺን መጣ ለምን መዲና አላለችም? እሺ ለምን ቡዜ ነው አላለችም? እቺ አንቺ ቤት እኮ ነው ይሄ ፎቶ የተነሳችሁ።
ስታይ
እኮ እኔ ቤት ማንም አንስቶ ለልጆች ስለሰጠው እኔ ነኝ እንዴ?
ፍቅር ፍቅር ትደብቂያለሽ? ፍቅር አንቺ ሀቅ አለሽ አይደል? ለምን አንቺ እሺ፣ ቡዜ አውራ። ፍቅር ወደዚህ ውጪ፣ ፍቅር እንድትታይ ውጪ። ለምን ትደበቂያለሽ? ፍቅር ተስተካከይና ተቀመጭ። ይሄ ሁሉ ህዝብ እኮ 3200 ሰው ለአንቺ ነው የቆመው። ገባሽ? አንቺ ተደብቀሽ ማን ይጋፈጣል? በስነ ስርዓት ውጪ።
እንደገና ልጆቹን ጥሪያቸው የምትይል እዚህ ጋር ስድስት ሰው ነው እያያቸው ያለው። ስድስት ሰው ፈጣሪ ያሳያችሁ።
ማንን?
ስድስተኛ ባለቤቱ ነው። እዚህ live ላይ ስድስት ሰው ነው የሚያያቸው። ስድስተኛ ባለቤቱ ነው። 10 ሰው 20 ሰው እንኳን አይደለም የሚያያቸው። ስለዚህ እኛ እዚህ ጠርተን አናፈምስም ባለጌ። Okay።
ቡዜ አውራ ላውራ ብሎ ነው መሰል። ቡዜ አታልቅሺ፣ ፍቅር ምንም ነገር አታልቅሺ። እውነት ትመነምናለች እንጂ አትበጠስም።
እሺ ጥሩ ነው። እድል ተሰጥቶ
ከዛ ቤት አለዋ።
ነው ልጆችን ስራ ያስገባቸዋል ከኢትዮጵያ እያመጣቸው ማለት ነው። በተድቢ
አዎ፣ ግን የሴቶች ኢጃዛ ቤት አለው?
ነው የለውም። ሴቶችን ቢሮ ላይ ሲታመሙ ሳይስማሙ ሲቀሩ ቤት አምጡ ያስቀምጣቸዋል።
ኢጃዛ ቤት የለውም። እርግጠኛ ነሽ?
የለውም ኢጃዛ ቤት።
Okay። ፍቅር አሁን ያጋጠማት ችግር ቤት የምትባል ልጅ እዚህ ኢማራት ላይ ቁጭ ብላ ደቡብ አፍሪካ ላሉ ሰዎች ፎቶ እሷ ኢጃዛ ቤት የተነሳችውን ፎቶ ልካ ልጅቷ ላይ እያስፈራራቻት እና ሴት ልጅ ላይ በዚህ ደረጃ ስታደርግ አንቺ ለምን ዝም አልሻት? መዲ?
ቤቲ ምን አደረገቻት ፍቅርን? አሁን ገና ከእናንተ ነው እኔ እየሰማሁኝ ያለሁት።
መሲ ቤቲም መዲናን በቪዲዮ ይውጡ። ከዛ በኋላ ይቺ ፍቅርም መዲናን በቪዲዮ
መንገድ ላይ ነኝ እኔ ያለሁትኝ። ቆይ እሺ ልክፈትልሽ።
ፍቅር በቪዲዮ ውጪ፣ ስልክ ለመፈለግ ቆየሽ እኮ።
አሁን መንገድ ላይ ነኝ ሻሬ።
እሺ እሺ ስሚ መሲ፣ ፍቅር ውጪ እና ጠይቂያት መሲ።
ያውልሽ መዲ፣ ልጅቷ በጣም ብዙ ልጆች እዚህ ድምፅ እየሆኗት ነው። አንደኛ ቤቲ የምትባለው ልጅ እዚህ ሀገር ቁጭ ብላ የሴትን ልጅ ኢጃዛ ቤት ማለት ገበናችንን የምንደባ የእናታችን ቤት፣ እኔ ተቀምጬ ስለማላቅ የእናት ቤት ማለት ነው። ኢጃዛ ቤት ለሚያውቀው ክብር ላለው ማለት ነው። ሴቶቹ እች ልጅ አምና ኢጃዛ ቤት ቁጭ ብላ በተቀመጠችበት በፎጣና በራቆት ፎቶ አንስታ ደቡብ አፍሪካ ላይ ላሉ ልጆች ልካ የልጅቷን ፎቶ ማስረገጥ ምን አመጣው? ይሄ እኮ እሷ እዚህ ሀገር ሆና እኔ ያላደረኩትም ብላ ከሆነ እኮ ይሄ ፎቶ እዚህ ሀገር ነው የተነሳችው። ማን ወደ ማን እንደላከው ቀላል ነገር ነው። ስለዚህ ለምንድን ነው እንደዚህ የምታደርገው? ቤት የምትባለው ማን ስለሆነች ነው?
መሲ ምን አለ መሰለሽ፣ እኔ አሁን እነሱ እርስ በራሳቸው ይተዋወቃሉ። እኔ በቤቲም በፍቅርም መሀል የለሁበትም። ፍቅር ስትቸገር በእዩ በኩል የእዩ ጓደኛ ስለሆነች ከኢትዮጵያ መታ ሰው ቤት ተቀጥራ ስትሰራ ደሞዝ አይከፈላትም እየተጨነቀች ነው ሲባል አግዘናታል። እኔና ቡዜ ማለት ነው። ቡዜ እሱ ቤት አስቀምጦ ስራ አስገብቷታል ምናምን። ከዛም በኋላ ቡዜ አገር ቤት ሲሄድ ቤቲ ጋር ትቀመጣለች ይመስለኛል ማለት ነው እሷ። በዛ አጋጣሚ ላይ በምን በምን እንደተጣሉ አላቅም። Already ተጣልተዋል እሷና ቤቲ፣ ከዛ ተለያይተዋሉ ማለት ነው። በዛ መሀል የተፈጠረውን ነገር እኔ አላቅም። ቤቲ እንደዛ አድርጋ ከሆነ ፍቅር መረጃ ካላት መረጃ ታምጣና ቤቲን ትጠይቃት። ስለዚህ እኔ የቤቲን ስልክ እኔ መቼም እየጎረጎርኩኝ ቤቲን እንደዚህ አድርጌ አልላትም። ትልቅ ሴትዮ ናት፣ ቤቲን ብትሆን ፍቅርን ብትሆን ማለት ነው። በመሀላቸው ግን ከኔ የበለጠ እነሱ ጓደኛሞች ነበሩ ድሮ ማለት ነው፣ አብሮ ነበሩ አላይን ላይ። ስለዚህ መረጃ ካላት መጠየቅ ትችላለች። እኛም አለን ጓደኞቿ ብዙ ልጆች አሉ። በእነዛ ሁላ መጠየቅ ትችላለች። ቤቲ እንዲህ እንዲህ በድላኛለች ማለት ትችላለች ማለት ነው። ቤቲ እሷን በድላት ከሆነ ቤቲ ትቀርባለች፣ ታወራለች። በመረጃ ያውሩ መስሻ please። እሷን መረጃ ታምጣ፣ ያቺም ትምጣና ያውሩ አንድ ላይ።
እኮ ቤቲን ጥሪልን መዲና፣ ቤቲን ጥሪልን።
እዛ ላይ እናት እኮ ያለችው ቤቲም እኮ እሷ አጠገብ ነው ያለችው አይደል እንዴ?
እኮ አይደለም እኛ የምንፈልገው እዚህ ላይ ጋር እዚህ ነው
ኧረ ተይ እንጂ መዲ፣ ሁለቱም አንድ ላይ እየተደባደቡ ያውሩን እንዴ?
ቆይ ልደውልላት።
ተራርቆ እያለ ጥሩ ነው እንጂ።
ምክንያቱም አሁን እኛ የሰማነው
ለዱባይ የጸሎት ቀን ይታወጃል። ለ24 ቀን በሙስሊምም በክርስቲያንም 24 ቀን ሙስሊሞች ዱዓ ታረጉልናላችሁ። 24 ቀን ደግሞ ኦርቶዶክሶች ጸሎት ታረጋላችሁ። ፍትሀቱላ በቁማችን የሚገባን ህዝቦች ሆነናል። ሳውዲ፣ ቤሩት፣ ኳታር እንዲሁም ቤሩት ብቻ ከዱባይ ውጭ ያላችሁ አረብ ሀገራቶች ዱአ አድርጉ። የሆነ የተበተነብን ነገር አለ። አዚ እኔ ያው ታውቃላችሁ ከወጣው ከዱባይ 4 ወር ሆኖኛል። ቱርክ ነኝ ያለሁትኝ፣ ቱርክ ገብቻለሁ። ግን የዱባዮች አጀንዳ ሊያልቅ አልቻለም፣ ሊያልቅ አልቻለም።
ቱርክ ገብቻለሁ።
እዩ mute አርግ። አንተ አሁን ምን አገባ ስለ ዱባይ አጀንዳ ምን አገባክ? እዩ አንተ ለእኛ ጸሎት ነው ማድረግ ያለብህ ከሌላ ወገኖቻችን ጋር ሆነ።
ውጡና ይነጋገሩ። መዲና እንትና ይብላለች ከፍተሽ በስነ ስርዓት ተነጋገሩ።
ቤቲ እንዴት ነሽ? የቴ መብታ ነው ምናምናት ቤዚ ቤታዮ በሚለው ስም የሚሳደቡ ልጆች ስላ በእሱ profile መስላኝ ነው የተናገርኳት።
ሰላም ነው መስሻ፣ እንዴት ናችሁ?
አለሁ ሰላም ነው። ቤቲ ቪዲዮ ክፈቺ።
እሺ፣ መንገድ ላይ ነኝ። ይታያል።
Save በይ ውድ አይ።
ዝም ያልኩት ሰው
Save በይ፣ የላክልልሽን save አድርግ። አዎ።
ሳሪ መንገድ ላይ ነኝ፣ እታያለሁ።
አዎ፣ ችግር የለም። እንደሱ ሆነሽ ማውራት ትችያለሽ። ችግር የለም። ብቻ አታጥፊው፣ እየታየ።
ቤቲ ጥያቄ አለኝ ማሬ።
እሺ መስሻ።
እሺ ቡዜ ማን ነው?
ቡዜ ጓደኛዬ ነው፣ ማለት ወንድሜ ነው። እንደ ቤተሰብ።
በሴቶች ኢጃዛ ቤት አለው?
አይ ኢጃዛ ቤት የለም። መንገድ ላይ ስለሆንኩ አልታይም መስሻ።
ላ ቤት ትታያለሽ።
ከተሰማሽ እንደዛ ብቻ ነው። Okay ቡዜ ኢጃዛ ቤት የለውም፣ ፍቅር ኢጃዛ ቤት አለው ብላለች። ከኢትዮጵያ ሰው ያመጣል ፍቅር እንትና መዲና ብላለች። Okay አሁን የኔ ጥያቄ የፍቅርን የራቁት ፎቶ በአንቺ ኢጃዛ ቤቶች ውስጥ የተነሳችውን ፎቶ ደቡብ አፍሪካ ላሉ ኢትዮጵያኖች ልከሽ እዚህ ሀገር ሆነሽ አንቺ ማድረግ ስፈርተሽ ደቡብ አፍሪካ ባሉ ፎቶ ልከሽ ለምንድን ነው አንቺ ኢጃዛ ቤት እች ልጅ ኢጃዛ ቤት እስካለሽ ድረስ ለአንቺ እህትሽም ወገንሽም ሁለ ነገርሽ ናት። እንደዛ አድርገሻል። ቤቲ መልሽ እስኪ።
እሺ መስሻ ጥያቄሽ አሪፍ ነው። መረጃ አለ ማለት እኔ መረጃ ከሰጠችኝ እኔ ፎቶ ልኬ ከሆነ ቪዲዮም ከሆነኝ እኔ እጠየቃለሁ። በየትኛው መንገድ ምን ስልኬን ወስደሽ በሾርጣም በምንም ማስወጣት ትችያለሽ። እኔ ግን ምንም የማውቀው ታሪክ የለኝም። አሁን እዚህ share ሲያደርጉ ነው የመጣሁት። ሲጀመር ከልጅቷ ጋር ጥላቻ አለን፣ ተጣልተናል። በዛ መንገድ ከብዙ ነገር
እሷ በምን እንደተጣላችሁ ነግራናለች። ከአንቺ አንደበት እንስማ። በምን ጉዳይ በወንድ የተጣላችሁት?
ኧረ እኔ በወንድ ጉዳይ አይደለም መሲ፣ ማለት እንትን ጉዜ ቤት ነበረች። ጉዜ ቤት ስትኖር እሱ ኢትዮጵያ ይሄዳል። ከኢትዮጵያ ሄደ በኋላ ስራ አትገባም። በዛ ምክንያት ደግሞ የሆነ ስራ ሄዳ ስትመለስ ጉዜ ኢትዮጵያ ነበረ። ከዛ እኔ ቤት መተች። እኔ ቤት መታ ስራ አልሄደችም ምናምን ነገር። እኔ ደግሞ የሆነ ስራ ይዤ ነበር። ከዛ ፍቅር እኔ ኢጃዛ ቤት ልለቅ ነው፣ የምትሄጂበት ቦታ ካለ ሂጂ አልኳት። በዛ የሆነ ነገሮቹን ቴክኒክ አድርጋ እኔና ቡዛዩን አጣለችኝ፣ እኔና መዲናን እንደዚህ ያደረገችኝ ምናምን ብላ የራሷን ID ይዛ መጣች። ከዛ የአሁንም ምንም ነገር አላወራውም። እነ መዲና ጋር ደውላ ብዙ ነገር አውርታለች። እኔ የሆነ ማስረጃ ስለሌለ ነው እንጂ እሷን መክሰሱን ላይ የሚፈልጋት ልጅ ነች። ገብቶሻል? ስሜን በብዙ ነገር አጥፍተኛለች ከአሁን በፊትም ማለት ነው። እንደዚህ social media ወጥቼ እንዲያወራ ብዙ ነገር ፈልገው ነበር፣ አድርገኝ ነበር። ግን አሁንም ቢሆን እኔ ቪዲዮ ካለ ፎቶውም የሰጠው ልጆችን ካለ አሁን ይምጡና ጠይቁኝ። እኔ እጠየቃለሁ በየትኛውም መንገድ። እኔ በመረጃ ነው ማውራት ፈልግ። ደግሞ ያለ መረጃ ስሜን እዚህ አንስታ እኔ ይከሳታለሁ አሁንም ቢሆን ማለት ነው። ያለ መረጃ ማውራት አልፈልግም ማንኛውም ነገር።
Okay ፍቅር ቤቲ mute አድርጊ አንቺ። ፍቅር እሷ ቤቷ ውስጥ አንስታች ፎቶውን ምን መረጃ አለች? መረጃዎችሽን ንገሪ።
Okay ድምጼ ይሰማል? ሳሪ?
አዎ ቀጥ ይሰማናል።
መጀመሪያ የቁመት እንዲህ ለስራ የምነሳ ፎቶ አለ።
አዎ።
ቁመት ለስራ የምንነሳ ፎቶ አለ። እሱን ፎቶ ቡዜ ነበር ያ ቡዜ ቁመት ፎቶ ተነስተሽ ላኪ ብሎኛል። ስለኝ የተነሳሁት በሷ እጅ ነው። በሷ ቤት ራሷ ነው ተነሰችኝ የቁመት ፎቶዬን ማለት። ሁለተኛ ደግሞ ቁጭ ብዬ
ይሄ ድርቅ ብለን ቀጥ ብለን የምንነሳው ፎቶ ነው።
እሱን ፎቶ ያነሰችኝ እሷ እንደ ምልክት ለምልክት እንዲሆን ነው የምነግርሽ። ሁለተኛ ደግሞ እሷ ቤት ቁጭ ብዬ ምግብ እየበላሁ ቅድም ያሳየሁሽ ፎቶ አብረን ቁጭ ብለን ምግብ የምንበላበት ነው ከሷ ማለት። ሶስተኛ ደግሞ የእሷን ቤት ፎጣ እንዲህ ለብሼ አላወኩም፣ እንዴት እንዳነሰችኝም እኔ እግዚአብሔርን መሴ ምንም ያወቅኩት ነገር የለም። ያንን ፎቶ ማለት እንዲህ የእሷ ቤት እሷ ኢጃዛ ቤት ቁጭ ብዬ እንዲህ ፎጣ በለበስኩበት ነው ሶስቱንም ፎቶ ያነሰችኝ። ከዛ እሱን ፎቶ ሰቅሎ ምን ይላሉ? ገና ሸወር እየገባች ያስቀረጽናት ፎቶ አለ፣ record ም አለ፣ ሁሉም ቪዲዮ ያስነስናት ፎቶ አለ። የኔ ቀኑን ሙሉ እየሰደቡኝ የዋሉት።
ከፍቅር ቆይ እንትኑ እያጸዳ ነው እንዳንመጣ የሆነ ውዥንብር ውስጥ እንዳንገባ ከእሷ ከፍቅር ቤቲ የኔም ጥያቄ ስለሆነ የኔም ብቻ ሳይሆን እዚህ ጋር ያለው የ3,000 ሰው ምናምን ጥያቄ ነው። አንቺ ቤት እያለች ለመዳም የሚልኩት የሚነሱት የሆነ እንደ መንግስት ስልክ እንጨት ድርቅ ብለን የምንነሳው ቀጥ ብለን አለ። እሱ ፎቶ በአንቺ ስልክ ነው የተነሳችው። አንቺ ነሽ ለመዳሞች የምትልኪው። ደቡብ አፍሪካ ላሉት ልጆች ተልኮ እች ልጅ እንዴት ልትረገጥበት ቻለች? አንደኛ። ሁለተኛ ደግሞ አንቺ ጃዛ ቤት ቁጭ ብላ ምግብ እየበላች ያለችውን ፎቶ ማን መቼስ ከደቡብ አፍሪካ በእንትን አንስተው እንትን አይሏትም እና ይሄ እነዚህ ፎቶ እንዴት ከዛ ልጆቹ ጋር ሊገባ ቻለ? አሳይን ፎቶን ቀረብ አድርጊና።
ይኸው ቡና እየጠጣው እሷ ቤት የእሷ ቤት ኢጃዛና ፎጣ ይኸው እንደለበስኩ አላወኩም። ይሄን ይኸው እሱን አንድ በይ፣ እሱን አንድ በይ። ሁለተኛ ደግሞ ይኸው እሱን ሁለት በይ።
አይ ድርቅ ብለን የምንነሳው። እሺ።
ሶስተኛ ደግሞ ይሄ ቡና እየጠጣን ራሷ ቤት ሁለተኛ ቀን ሶስቱን ቀን ነው ያነሰችኝ። ደግሞ ከኔና ከሷ ውጪ ሴት የሚባል ሰው ማንም የለም ቤቷ ላይ። ለምን የመጀመሪያ ነው ቤቱ ራሱ አዲስ ነው። አንድ ወር ብቻ ነው የያዘችው ቤቱን ማለት ገባሽ? እዚህ ጋር ማንም እኔና እሷ ብቻ ነን። ሌላ ሰው አንስቷል እንዳትዪ፣ ሌላ ሰው ደግሞ
live ላይ ነው እኮ።
ቁጥርሽን ስጭኝ እስኪ።
ይሄ live ላይ ነው መሲ፣ ፎቶ live ላይ እኮ ነው።
አዎ live ላይ ነው። ማን አሳልፎ ለነዛ ሰዎች ሰጣቸው እኮ ነው።
Live ላይ እየሳደቡ እኮ ነው። አሁን shot screen አድርጌ ያነሳሁት እየሳደቡኝ ነው። 200 ምናምን ሰው ይዞ እየሰደቡኝ ይኸው shot screen ያደረኩት በ live ነው።
Okay አሁን
ፎቶሽን አድርገው ሲሰድቡሽ ነው አንቺ screenshot ያደረግሽው?
አዎ screenshot አደረኩት። በዚህኛው ስልኬ ስላልተመቸኝ በዚህ shot screen ያደረኩት።
እንትን ስጭኝ፣ ስልክ ቁጥርሽን ስጭኝ።
090 ማለት 05።
ቆይ አንዴ። ቆይ እሺ አንዴ ይቅርታ። 05።
05 57።
57።
46።
46።
0088።
ላኪልኝ ፎቶዎቹን እዛ live ላይ የነበሩትን አንዴ።
Okay እሺ።
እኔ ነኝ አሁን እንትን ያልኩልሽ ቤቲ። እነዚህ ፎቶ ከአንቺ እንዴት ሊወጡ ቻሉ? ቤቲ።
እስቲ መስሻ ይህን ፎቶ ራሷ ስራ ፈልጉኝ ብላ ለሰው ሊከ ከሆነስ እኔ አሁንም እኮ መስሻ መረጃ ታምጣ አልኳት።
No ቤቲ፣ ቤቲ ተይ እንዴ! ምን ነው ፋራ አደረግሽልሽ? ቡና ጠጡ፣ ቡና እየጠጣችሁ አንቺ ቤት የተነሳችሁ።
እኔ ቤት እኮ ማንም ላነሳት ይችላል። ከማንም ጋር ስለማትግባባ ልጆች ፎቶ ላነሱት ይችላል። እሷ አሁን በጥላቻ ስለመጣች ነው እንጂ እብን ሰሚ
ቤቲ ይኸውልሽ፣ አንቺ ቤት የተነሳችሁ ይሄ ፎቶ አይደለም?
ቤቱማ የኔ ቤት ነው እኮ መሲ። እኔ እኮ ቤቴን አልካድኩም። ቤቴ የኔ ነው። ግን ማን እንዳነሳ ለሷ በሳውዝ አፍሪካ ማን እንደሰጣ ከማን information እንደተቀበለች ለምን መጥቶ እዚህ አያውሩም? ቤቲ ናት የሰጠችኝ የሚል ልጆች መጥቶ እዚህ ያውሩ።
እንዴት ለአንቺ ቲፎዞ ቆሞ እኮ ነው ልጅቷን በዚህ ደረጃ abuse እያደረጉ እየሰደቧት ያሉ።
እኔ ከእነዚህ ልጆች ጋር ምንም አይነት ግንኙነት የለኝም። መሲ ማን እንደሰቀላት ማን እንደሰደባት ሁላ አላወኩም።
የአንቺ የስራ ስልክ ፎቶ ማን ላከላቸው ለደቡብ አፍሪካ ላሉ ልጆች?
እኔ ስራ ልጆቹን ስራ አላስገባም። እኔ መስሻ ደላላ አይደለሁም። ቡዛዮ ከኢትዮጵያ እስከሚመጣ እኔ ቤት ነበረች አይደለ? መጥቶ በኋላ ከቡዛዮ ጋርም አልተግባበችም፣ ከኔ ጋርም አልተግባበችም። ሄደ ሌላ ቦታ ስሜን ስታጠፋኝ በብዙ ነገር ስትመጣ እኔ መረጃ አጥቼ ዝም አልኩትኝ። ቅድም ራሱ እየሰማት ነበረ። ፖሊስ አምጥታ እንደዚህ እንደዚህ ምናምን በመረጃ ታውራ። አሁንም የሚታወራው ነገሮች ሁላ በመረጃ ታውራ። እኔ ይጠየቃለሁ አልኩሽ እኮ እሷ አሁን ራሱ ለሳውዝ አፍሪካ ላሉ ልጆች ማን እንደሰጣ ቤቲ ሰጥታለች የሚል ልጆች ካሉ ራቁት ቪዲዮ ይዛለች።
ቆይ ቆይ እንዴ አሁን ቆይ
ይምጡና ይጠየቁ። እራሷ ታውቃለች እኮ ከኔ በላይ ከነሱ ልጆች ጋር የሚታወራ እራሷ ናት እኮ መስሻ ገብቶሻል።
ቆይ ቆይ ቤት ይኸውልሽ፣ ይሄ አይናችን ግንባራችሁ ላይ ነው አትበይ። አንዲት ኢጃዛ ቤት ያላት ልጅ ፎቶ የሚያነሷት የኢጃዛ ቤት አከራይ ናቸው አይደለ? ፎቶ አነሳሻት። ይህንን ፎቶ ግን እችች ልጅ ከአንቺ ኢጃዛ ቤት ስትለቅ ለነዛ ሰጥተሽ እያስረገጥሻት ነው። ይሄ ሀቅ
እኔ አልሰጠኋትም መሲ፣ እኔ አልሰጠሁኝም።
እሺ ፎቶ ማላከላት
ከእኔ ቤት ልጆች ይኖራሉ። እሷ እኔ ጋር የነበረችው ከጓደኞቼ ይመጣሉ፣ ትጣላለች። እነሱ አንስቶ ሰጥቶ ከሆነ ቤቴን አልሰጠችኝም።
እነማን ነበሩ? እሺ thank you። እነማን ነበሩ በሰዓቱ?
ልጆች ይመጣሉ። እነማን እንዳነስ እኔ እኮ መረጃ እኮ እየጠየቅኩሽ እኮ ነው። ማን እንደሰጠው ለእሷም ለእኔም ትንገር። በቃ ሰውን የሰጣት ሰውን ትጥራና ትጠየቅ። እኔም ይጠየቃታለሁ በሷ ምክንያት።
የታለች? ማን ነበረች? የታለች? እዮብ ለምን ወጣች?
No ፎቶ
ዋትሳፕ ፎቶ ለመላክ።
Okay አስወጫት። ለምን ትወጣለች እንዴ? ቤቲማ ትፈልጋለች፣ አትወጣም። ምክንያቱም እዛ ቤት ውስጥ አንድ ሰው ሂጃዛ እስከያዘ ድረስ መብቱ ሊከበር ይገባል። ማንም ሰው መጥቶ በየትኛውም ልበሱም አትልበሱም ፎቶ የማንሳት መብት የለውም። የሂጃዛ ባለቤቱ ነው መጠየቅ ያለበት። አንድ ሁለተኛ ደግሞ እንደዚህ አይነት ድርጊት የምታረጉ ሰዎች ከየት እንደመጣ ፎቶ እኮ መነሻው ይታወቃል። አሁን ደግሞ እሷ ትመጣና የላከችው እናንተ የተላላካችሁትን voice ታወጣላችኋለች ማለት ነው። ታዲያ ምን ችግር አለ? ለምንድን ነው ኢጃዛ ቤት ስትይዙ መጀመሪያ የልጆቹን safety መጠበቅ አለባችሁ?
ነገራችን ላይ ይሄ ቀልድ አይደለም። በጓደኛ በጓደኛ አንዱ እንኳን ከሆነ እዚህ ሀገር በተደዋው ይሄ በኢትዮጵያ ቁጥር ብትልኩት በምን ብትልኩት ወንጀል ነው ይሄንን ጭንቅላታችሁ ላይ save አድርጉት።
እኮ።
ቤት
ያው የስራ ፎቶ ማለት ነው። በእኔ ስልክ ፎቶ አነሳዋት። ከዛ በኋላ ለሆነ ልጆች ሊካለች። ራሷ ብዙ ቦታ ስራ ስትፈልግ ነበር የዛኔ ማለት ነው። አሁንም ቢሆን
ቤቲ ቤቲ እዚህ እንኳን ውሸት ዋሸሽ። እኔ ስራ አላስገባም አላነሷትም አልሽ።
እኔ አላስገባም። ስራ ለማስገባ ልጅ ልሰጥ ነው ፎቶ አንሽኝ አለችኝ። እሷ ታውቃለች ማጋ ይሄ ፎቶ
አላነሷትም እኮ አልሽ ቅድም አላነሷትም፣ አሁን ደግሞ አነሷት እያልሽን ነው እንዴ?
መሲ ፎቶ እኔ ለሰው አልሰጠውም እኔ።
ዱባይ ላይ ያለን ሴቶች እርስ በራስ እንተዋወቃለን፣ አንሸዋወድ። የሆነችን ሴት ለመጣል የሆነ ቦታ ነው የምትረግጡት። አድርገሽዋል ቤት፣ ይሄ ግልጽ ነው። በቃ ልጅቷ ምንም መረጃ ራሱ
አድርጌ ከሆነ መረጃ ታምጣ። ከቤት ነው የወሰድነው፣ ቤቲ ናት ይሄን ፎቶ አነሳችው የሚል ሰው ይምጣ። በቃ እኔ ይጠየቃለሁ። እሺ ባሹ እኔ ያለ መረጃ እኮ ነው መሲ ስሜን እያጠፋች እኮ ነው እዚህ ጋር ማለት ነው። ያለ መረጃ እንድታወራው አልፈልግም።
እሺ መሲ፣ አንድ ነገር ልጠይቃት ልጅቷን፣ ቤቲ ተብዬዋ፣ የአንቺ ቤት የተነሳችውን ፎቶ ከአንቺ ውጪ ማን ለሰው ሊሰጥ ይችላል?
Thank you.
ማን ሊሰጥ ይችላል?
እኔ ሰጥቻት ከሆነም የሰጠው ሰዎች መጥቶ ይጠየቁ።
ከሆነም አትበይ፣
ሰጠችኝ የሚል ልጆች መጥቶ ይጠየቁ።
አንድ ነገር ልንገርሽ፣ እኔና አንቺ አንድ ቤት ውስጥ ሆነን ያለ ፎቶ ወይ እኔ ጋ ነው ወይ አንቺ ጋ ነው። ራሷን በራሷ መቼም ለእንደዚህ አይነት ነገር አሳልፋ አትሰጥም። አንቺ ካልሰጠሽ ምንም ችግር የለውም እኮ። ይሄንን አንቺ አሁን እዚህ ጋር በፍቅር ከምንፈታው ይልቅ በህግ ይሂድ እያልሽ ነው። ህግ እኮ በ serial ያወጣዋል። ከማን ሞባይል ከየት አካባቢ ወዴት ራሱ ያስረዳሻል።
ፍቅር ድገሚ አንድ አበባ።
ይሄን ቋንቋ ተርጉሙልን። እሺ።
ሙሴ ራሱ እኮ አለ መሲ፣ አስፈላጊ ከሆነ ሙሴ ራሱ አለ፣ ቡዜ ራሱ ይመጣል።
አንዴ ቆይ፣ አንዴ mute አድርግ። ይሄን ተርጉሙልን። እሺ አንዴ።
Ciilichi gatoon anni makere anga maxxamaa ፎቶ ciilichi gatoon neesuwaan beeyokna kak ማስጠንቀቄን እስምንናጋ አንጋለኮ ግሩጵታ ውለ ብቅቅታ ወጭም ሰገቾ ሙረሜታ ቪዲዮክሽ ላይ ፎቅ አላ ወቪዲዮ መጣ ይቅርታ ወንበር ወጭ ሰገድ ጉንደም ጠምተን በነደ ይሄንን ምን አይታችኋል? ገና የሚወጣው ስንት ጉድ አለ። እኔ ነኝ እንኳን ዛሬ ለምኛቸው በጣም በብዙ ነገር የምሬን ነው እግዚአብሔርን በብዙ ነገር ለምኛቸው።
አሁን አንተ ወንድ ነህ፣ ቆሻሻ ሴታ ሴት ጠንባታ። አሁን አንተ ወንድ ነህ። እንደ የሴት ፎቶ ለጥፋችሁ ቁጭ ብላችሁ እናንተ ውጣ ከዚህ። አንዷ አንተ ነህ እዛ moderator የነበረ፣ እኔ ከዚህ block አደርግሃለሁ። ናውጣ ሂድ፣ እዛ ፎቶ አድርገህ ተግማማ። እዚህ እንዳትመጣ እሺ። እንዳንተ አይነት ወንዶች አያስፈልጉም። ሂድታ።
የሴት ፎቶ ዘቅዝቃችሁ የሴት ልጅ ፎቶ አድርጋችሁ የምትግማሙ ወንዶች በጣም ነው የምታስጠሉት። ቆሻሻ ናችሁ። በነገራችን በጣም ነው የምትደብሩ ብሉ። በድሮ ጊዜ እንደናንተ አይነቶቹ ጣሊያንን የሚያንበረክክ እድሜ ላይ ሆነ አሁን ቁጭ ብለህ የሴት ልጅ ፎቶ ዘቅዝቀህ ትሳደባለህ። ልክ በነገራችን ላይ ይሄ በኢትዮጵያ ቁጥር ብትልኩት በምንም አፈር ድሜ ነው የሚያስግጡት። ይሄ ፎቶ አንቺ ቤት ነው። Okay፣ ማንም ቤት አይደለም። ይሄ ፎቶ አንቺ ቤት ነው ሳታስቡ ያነሳሸት። Okay፣ እኛ ፋራ ወይ ደደብ ምናምን አድርገሽ እንዳታስቢን እሺ። የታለ ደግሞ ይሄ ፎቶ ለስራ ብላን የተነሳችው ምንም የሚያሳፍር ፎቶ ሲጀመር የላትም። ይሄ ራቆቷ አለን ምናምን የምትሉት ራቆት ፎቶን ፖስቱት፣ እኔ ፈቅድላችኋለሁ።
እንደገና መስዬ፣ ሌላው ደግሞ በካሜራ ታነሻት በምንድን ነው ስሙ በሞባይል ወይም በስውር ካሜራ እንደዚህ ቤት ውስጥ በተደበቀ ካሜራ በምን እንዳነሳሻት ራሱ እነግርሻለሁኝ። ይሄ ፎቶ ይኸውልሽ አሁን እየፖሰቱት ያሉትን መሲ ትልኪዋለሽ። ከዛ በኋላ ልጅቷ ሙሉ አድራሻዋን ትስጠኝ ከነ ቁጥሯ። ነገ ሄዳ ትክፈት። ቀልድ የለም በዚህ። እስካሁን እርቃኗን ስላላገኟት ነው።
አንደኛ፣ ሁለተኛ ፍቅር እንዳታለቅሽላችሁ እኔ ፈቅድላችኋለሁ።
እንዳታለቅሺ።
ራቆት ፎቶ አካላችሁ እኔ ሌላ account አለኝ ሰጣችኋለሁ። ፖስቱት በዛ። ከዚህ በኋላ
ከነ ካሳው ነው የሚከፍሉሽ። ከነ ካሳው ለአንቺ በረከት ነው የመጣልሽ።
Social media ላይ መታችሁ የሴት ልጅ ራቆት ፎቶ አለን ስትሉ ፖስቱት። የመሲ አለክ ፖስተው፣ የፍቅር አለክ ፖስተው፣ ምንም አታመጡ። ከሰው የተለየ ነገር ምንም ያለን ነገር ፖስተው ፖስቱት። በልጅነታችን ራቆታችንን ተያይተን ያደግን ኢትዮጵያዊዎች ነን። ፖስተው ማንም በሴት ልጅ እኔ እንደው ምን አለ እኔን በዚህ ደረጃ ብታሳ ፖስቱት። ምንም አታመጡ፣ ፖስቱት። ቤቲ ግን እስከ መጨረሻው ድረስ እናቴ ትሙት እዚህ ሀገር እስከ ተደዋወልሽበት ቁጥር ድረስ አንፋታሽም። እግዚአብሔርን ነው የምልሽ። እስከ መጨረሻው ድረስ አንፋታል። ግን እኛ አንፋታሽም። ማንም ማሸማቀቅ ይማራት
ነበር። ቤቲ ነይ ግቢ፣ መዲና ነይ ግቢ፣ ቤቲ ነይ ግቢ፣ መዲና ነይ ግቢ፣ ቤቲ ነይ ግቢ፣ ግቡ። እሺ፣ ምክንያቱም እኛ ማለት ነው የምንፈልገው ቤቲ ነይ ግቢ። እሺ፣ አንድ ሰው ሂጃዛ ቤት ከያዘ በኋላ የሌላ ሂጃዛ ቤት የሚይዘውን ሰው መብቱን መጠበቅ አለባችሁ። ማንም ሰው መጥቶ ገድሎ ቢሄድ እንኳ ምንም ችግር የለባችሁም ማለት ነው። ልክ ምክንያቱም አሁን ልክ እንደ ቤቲ አይነት ሰው ማለት ነው። ለምን እዚህ
ሲቀጥል ደግሞ ሳሪ አንድ ነገር እነዚህ ልጆች ፎቶ አድርገው ሲሳደቡ በ user account ም ሆነ በምን እነዚህ ልጆች guest ላይ ገብተው ምንም አይነት ነገር የሚናገሩትን record እና account ኣቸውን ብቻ አድርጋችሁ ለሙኒት ላኩላት ዋትሳፕ ላይ።
ትክክል።
እሺ አሁን ሌላ ነገሩ ሳንገባ፣ እሺ ቤቲ ጥፋቷን አምና ይቅርታ እንድትላትና ያንቸው ሰዎች
No፣ በይቅርታ አይፈታም። ለምን?
ችግር የለውም። ሰው ሆኖ ማይሳሳት የለም። መስዬ።
ትሳታለች። እንደዚህ እዚህ ሀገር ቁጭ ብሎ እኔ አሁን እዩ የት ነው የምትኖረው?
ሳውዝ አፍሪካ ነኝ።
ሳውዝ አፍሪካ። ለምሳሌ እዩን ደውዬ አሁን ከእዩ ጋር እንግባባለን። እዩ በእናትህ ሙኒትን ስደብልኝ ብዬ እኮ ፎቶ ብልክለት እኮ ይወጣል ይወጣል አልኩሽ፣ ይወጣል። እየተጠቀምሻባቸውን እያንዳንዳቸው ነገሮች ሁሉ ይወጣል። እኔ እችን ነገር ባለ ቤቲ ደግሞ እኛ ሰገጤ አድርገን ለስራ የተነሳችበትን ፎቶ ሁሉ ሰጥታ ሴት ልጅ የምታስለቅሰው እሷ ኢማራት ስለሆነች ስላላደረገችው ከዚህ ሀገር ውጭ ነው ያደረገችው። ልጅ ማናት እሱ?
By the way አሁን እኮ መስመር ተዘርግቷል ታውቃላችሁ አይደለም? የትም ሆነ የትም ያኛውም ሰው ባለበት ቦታ ይከሰሳል።
መሲ ይሄን ፎቶ እኮ እኔ
Mute ነሽ መሲ፣ መሲ mute ነሽ ማሬ፣ መሲ mute ነሽ።
መሲ እኔ ይሄን ፎቶ እኮ አልካድኩም።
ቆይ ቤቲ mute አድርጊ። Comment እኔ ስህተት ካለብኝ መሲ ስህተት አለብሽ በሉ። ይሄንን ፎቶ ከኢጃዛ ቤታችሁ አከራይ ውጪ እውነት ለእናትና ለአባታችሁ ወይ ለጓደኛ ትልካላችሁ? ኢጃዛ አከራዮቻችሁ ናችሁ እንደዚህ አይነት ፎቶ የሚኖራቸው። አንደኛ፣ ሁለተኛ ይሄኛው እንደው ከዋሻው መሲ ውሸታም በሉኝ እስኪ። ይሄኛው ደግሞ ቁጭ ብላ አብራት ቡና እየጠጣች በቤቷ የተነሳችው ፎቶ ነው። ይሄንን ቤቲ ፋራ አይደለንም፣ እመቤቴን ይሄንን ህዝብ እኔ ምንም አይጠበቅብሽም። በእናትሽ።
አምጡ ያለ መረጃ አላወራም፣ መብቴ ነው። ያለ መረጃ አላወራም። መረጃ አምጭና አውሪ። Disrespect አታደርግኝ እኔን እንዴ። የእሷን ብቻ ለምን እኔ አልኩሽ እኮ መረጃ አምጥተሽ ጠይቂ።
ቤቲ። ቤቲ፣ ቤቲ፣ ኢጃዛ ቤት ውስጥ አንቺና እሷ ብል ነበራችሁ?
እኔ የለኝም እናቴ፣ ብቻዬን ነው የምኖረው።
አንቺና ፍቅር ብቻ ነበራችሁ?
ኢጃዛ
እንዴ ቤቴ ነው እያልሽ እኮ ነው ማሬ፣ ቤቴ ነው እያልሽ እኮ ነው። አዎ ቤቴ ነው አልሽ እኮ።
አሁን በአሁኑ ምን አለች? ኢጃዛ ቤት ነበረኝ ብላ ቅድም አመነች። አሁን ኢጃዛ ቤት አንዱ ላይ ረገች። በቃ
ከልጅቷ ጋር ከተለያዩ እኮ ሰባተኛ ወር እኮ ነው። እንዴ ትላንትና መስሎሽ? ይሄ እኮ የቆየ ጥል እኮ ነው። ቀድመሽ ለምን አትጠይቅኝም? በምን ተጣላችሁ? በምንድን ነው እንደዚህ ሆናችሁ ብለሽ ጠይቀሽኛል እንዴ? ይሄ እኮ ከ7 ወር ከ6 ወር ያለፈ ወሬ እኮ ነው።
እየጠየኩሽ እኮ ነው። ምንድነው መጣያችሁ? ለምን እንደዚህ
አግባቡ ጠይቅኝ አልኩሽ እኮ፣ መረጃ አምጪ። እኔ በመረጃ ይጠየቃሉ። ለእሷ የሰጠኝ ሰው ቤቲ ናት የሰጠችውን ቪዲዮውንም ፎቶውንም ከቤቲ ነው የሰጠኝ።
ፋራረክሽን እንዴ? ለምን ይላሉ? አሀ እኔ አሁን ለምሳሌ ዛሬን እንትን ብያለሁ።
ያለ መረጃ አላውራም አልኩሽ እኮ።
ምንም መረጃ
መሲ ቆይ ታውራ፣ መሲ ተያት ታውራ።
አውሪ ቤታየው።
እሺ ውዴ፣ ያለ መረጃ አላውራም። ቤቲ ሰጥታለች። ቤቲ ናት ከነዚህ ልጆች ጋር።
ይኸውልሽ አሁን መረጃውን አለ መረጃውን እሱን ተይውና ከእሷ ጋር በምን እንደተጣላችሁ ከመጀመሪያው ጀምረሽ ተናገሪ።
ከእሷ ጋር እኮ የተጣላ ነው። እኔ ሌላ ቦታ ስራ ሊቀይር ነው። እጃዛ ቤት ፈልገሽ ሂጂ ስል የእሷ ሰፈር
ፍቅር አታልቅሺ፣ ወደዚህ ሁኚ። ደግሞ አንቺ ሀቅ ስላለሽ ወደዚህ ሁኚ። ሲጀመር ማንም ቢለቀው ማንም ልትጨነቂ አይገባሽ። ምክንያቱም ለመሰለሽ ሁላችን አሁን አንቺ በቪዲዮ ወጥተሻል፣ ሁሉም ሰው ከጎንሽ ነው። ስለዚህ እንትን አትበይ።
ትውጣ እያሉ ነው።
አዎ ቪዲዮ ውጪ ቤቲ፣ ቪዲዮ ውጪ ብዬሻለሁ እኮ ቅድም። ምክንያቱም
ሳርዬ መንገድ ላይ ነኝ። ቤት ስደርስ በቪዲዮ እወጣለሁ። አሁን እንደዚህ ያወራሉ።
ቪዲዮ ላይ እንትን ወጥታ ነበረ አንድ በይ። ሁለተኛ ደግሞ አንቺ ይህንን ፎቶ እስካላነሳሻት ድረስ ማንም ሊለቅ አይችልም። ከተጣላን ቆይተናል ብለሻል። ሲቀጥል ለምንድን ነው ልጁ እዛ ጋር ያለው ገና ሌላ ቪዲዮ አላት በራቁት የሚለቀቅ ሌላ ነገር አላት ብሎ ያለው ለምንድን ነው ልጁ እሱ አንቺ እሺ።
እሺ ሳሪ አመሰግናለሁ። እንደዚህ ጠይቅኝ፣ እኔ ጥያቄውን ደግሞ በአግባቡ መልስልሻለሁ። እና እኔ ያ ያሉት ልጆቹም ይምጡ። እኔ ቪዲዮ ካለኝ የእሷን ፎቶ ለሰው ሰጥቼ ከሆነ እኔ እኮ በህግም ይጠየቃለሁ። መረጃ ታምጣ አልኩ እኮ።
ከዚህ በላይ ምንም የለም። አሁን ለምሳሌ መረጃ ታምጣ፣ ስሚኝ አዳምጪ ቤቲ፣ መረጃ ታምጣ ማለት ለምሳሌ አሁን አንቺ ልጅቷ ምንም ነገር የሌላ ልጅቷ አላወቀችም። ለምንድን ነው ከዛ እንግዲህ ከተጣላችሁ 7 ወር ሆናችሁ 7 ወር ሙሉ ይሄንን ነገር አላለችሽም። ለምንድን ነው ዛሬ ተነስታ ይሄንን ብላ የምታለቅሰው? መረጃ ስላየቻል አንቺ ቤት የተነሳችው ፎቶ ተለቃየች። ከዛ በኋላ ከመለቀቁም ባሻገር ደግሞ ሌላ ፎቶ እንዳለ፣ ሽንት ቤት ስትታጠብ እንዳለ፣ ብዙ ነገር እንዳለ ተነገራት። ያም ማነው? ደቡብ አፍሪካ ባሉ ሰዎች። ከዚህ በላይ መረጃ ምን ታምጣ? ንገሪኝ እስኪ ምን ታምጣ?
እነዚህን እኮ እነዚህ መረጃ የሰጠሁትኝ ልጆች መጥቶ እኔን ይጠይቁኝ፣ እኔ መልስ እሰጣለሁ የትኛውም ቦታ ማለት ነው። ሳሪ
እኛ እየጠየቅንሽ አይደል እንዴ? ሌላ ሰው ምን
እኮ መረጃ የሰጠሁት ልጆች ይምጡ
እንዴ? እና ማን አሁን አንቺ ለነከሌ ነው የሰጠሽው ብትይ አሁን ለሳራ ነው የሰጠሽው።
እኔ ለማንም አልሰጠውም አልኳት እኮ። ትጠይቅኝ፣ በህግ ትጠይቅኝ። ስሜን አታጥፋ። በቃ
ተገኘ ይሄ ፎቶ ከየት ተገኘ? ቤቲ
እኔ ማን እንዳነሳት አላውቅም። እኔ የማውቀው የስራ ፎቶ ብቻ ነው። ያኛን ፎቶ ቤት ውስጥ ልጆች ላነሱት ይችላሉ፣ ጓደኞቼ ሊመጡ ይችላሉ። እኔ ከሰው ጋር ስለማትግባባ ሊያነሱት ይችላሉ።
ቤቲ ከሰው ጋር አለመግባባት አንድ ነገር ነው። አንቺ እቤትሽ ኢጃዛ ቤት እስከያሽ ድረስ የሰው personality እንደዚህ የሚሆነው ለምንድን ነው? አንቺ አንድ ነገር ልንገርሽ፣ እኔ ቤት ኢጃዛ ቤት ያሽ እኔ ቤት ኢጃዛ ቤት ከያሽ በኋላ መሲ መታ ብቀርጽሽ ስበይ ስጠጪ፣ ሙኒት መታ ብቀርጽሽ አይከፋሽም? አይደብርሽም? ለምንድን ነው የምታስቀርጭው? ኢጃዛ ቤት ያሽው የኔን ነው። ለምንድን ነው?
አሁን ሳሪ ይኸው እጃዛ ቤት እኔ አንድ ቀን ብር ከፍላ እጃዛ አልተቀመጠችኝም። እምን ታማ ነበር ሐኪም ቤት ወስጄ ብር አልከፈለችኝም። ካሁን በፊት አዎ፣ በስነ ስርዓቱ በአግባቡ ጠይቁኝ። እሱ አሁን ቪዲዮ አለ ፎቶ እንደዚህ አንስታለች ምናምን ብለሽ ስሜታዊ ሆነ ስለመጣች እኔ ብቻ ላይ disrespect አታድርጉኝ። እኔን ዋና ከመጀመሪያ ጀምረሽ ጠይቅኝ።
እኛ disrespect አላደረግንም። አንቺንም እሷንም disrespect አላደረግንም። እኛ እያልን ያለነው እህታማቾች ናችሁ፣ አብራችሁ ኑራችኋል፣ ይህን ያህል ጊዜ አሳልፋችኋል። አሁን ለምንድን ነው ከቪዲዮ ከሌላው አንጻር የራቁት ቪዲዮ አለ እየተባለ ወንድ የሚፎክርባት ደቡብ አፍሪካ ድረስ እንደዚህ ተልኮ ለምንድን ነው?
እሱ ልጅ ይምጣ በቃ። ያለ ከነሱ ጋር ነው አብራ የምትሆነው፣ ከነሱ ጋር ነው የምታወራ። Live ም የትም ይሁን ከእሷ በላይ እኔ ከነሱ ጋር አላውራም፣ አልግባባም። እነሱ ይምጡና እኔ ሰጥቼ ከሆነ እኔ እዚህ በቪዲዮ ይቅርታ የሚጠይቃታለሁ። ግን ካለበለዚያ እሷን አልለቃትም። ስሜን ያለ አግባብ እንዲህ live ላይ መታ ቪዲዮ ይዛለች ፎቶ አንስታለች ብላ ስሜን እንድታጠፋ አልፈልግም።
እሺ፣ ስለዚህ እሷም ራሱ እንደዚህ ከሆነ ይቅርታ ትጠይቃለች፣ ችግር የለም።
አሁን እነዚህ ልጆች ይምጡ በቃ እኔ ይጠየቃለሁ። ልጆቹም ይምጡ፣ ቪዲዮም ይምጣ፣ ፎቶ የሰጠው ልጆችም ለእሷ የደረሰ ማንኛውም ነገር ማለት ነው። እብን እኔ ያለኝ ያለሁትኝ መተሽ ስልኬንም ቪዲዮ ካለ check አድርጊ። የሰጠሁትኝ ልጆችም ካሉ ስልኬን መተሽ ማየት ትችላለሽ ማለት ነው። ሳሪ ግን ካለበለዚያ እኔ ይችን ልጅ አልፋታትም። ስሜን አጥፍታለች። እኔ መረጃ ስላጣሁ ነው ያልከሰስኳት።
በአንቺ ቤት ማን ነው ፎቶ ያነሳት? በአንቺ አጃዛ ቤት እኮ ነው የተነሳው ፎቶ እኮ በአንቺ አጃዛ ቤት እኮ ነው የተነሳው።
አንተ ምን ለሷ
በአንቺ አጃዛ ቤት እኮ ነው የተነሳው ፎቶ። ምን እያልሽ ነው?
ኢጃዛ ቤቴን እንዴት አወቅ?
አይ ኢጃዛ ቤቴ ነው እያልሽ አንዴ ምን እያወራሽ አንቺ?
ኢጃዛ ቤቴን ካወቅ መጀመሪያ እዚህ
ምን አይነት ካቢ ብትሆኚ ነው አንቺ?
ቆይ ቤቲ፣ ቆይ ቆይ ዮብ፣ ቆይ ቆይ።
ሳሪ፣ ይሄ ልጅ እንዲያወራ አልፈልግም። ምኑ ነው?
ቆይ ታውራ፣ ቆይ ቆይ ቆይ፣ ተረጋጉ። ቤቱ ስርዓት አለው። ቆይ ፍቅር አውሪ አንቺ።
ይህ ሰው ቤት እኔ የተቀመጥኩበት ሰው ቤት ቪዲዮ እንትኑላ አለ። እኔን ልትመታኝ እሷ ID አላት እንዳልኩሽም ማለት ጓደኛዋን ጨምረ በተቀመጥዶቹ አንቺ ID ስላለሽ ነው ወይ እሷ ID ስለሌላት ህገወጥ ስለሆነች እስከዚህ ድረስ ሁላ የመጠሽው ተብላ ወንዶቹ ነበር ያገላገሉ መሀል ላይ ሆኖ ማለት። ያንንም ነገር ትቼ እኔ ለምን ትኩረቴን ስራ አድርጌ ስራ እየሰራሁበት እጃዛ ቤት ደግሞ መሲ ፈጣሪ ምስክሬ ነው አያሳድረኝ ከኔና ከሷ አንድ ብር ካልክላለች ብላ አሰቃይታ ነበር። እንኳን እሷንም ያባረረችው አንድ ሴት እሷ ምንም አታውቅ መንገድ የተነሳች የኦሮሞ ልጅ ናት፣ የሀዲያ ልጅ ናት። ሰው አምጥቶት ባለታስኪ አምጥቶ ሲሰጣት ሁለት ማታ ነው ሶስት ማታ ብቻ እንደሆነ ያደረችው። ከኔና ከሱ ውጭ እግዚአብሔር ሁለታችንም ነን። አንድ ወር አይደለም የተቀመጥኩት ሳምንት ነው። በቃ ቡዜ እስከሚመጣ ድረስ ሳምንት ብቻ ነው የተቀመጥኩት እሷ ጋር። በተቀመጥኩበት እንኳን ምግብ ሻይ ቡና እያለ ራሱ እዩን እያወራሁት ነበር ስልክ ላይ ማለት እዩን እያወራ ቡና እየጠጣን ነው። አላቅም እኔ ይሄን ነገር። የሚገርምሽ ነገር ማለት ፈጣሪ የእሷንም የኔንም እያየ ነው። አንድ ጃዛ ቤት አንድ ሰው የለም። እግዚአብሔር ምስክሬ ነው። ከኔና ከእሷ አንድ ሴትም አልመጣም። ገና የመጀመሪያው አንድ የገባሁትም እኔ ነኝ። እሷ ነይ ስትለኝ ነው እኔ ጓደኛዬ ናት ብዬ አምኛት ነይ አብረን እንተኛ አብረን እንብላ ብዬ አምኛት በሄድኩበት ነው ይሄን ያደረገችኝ። ማለት ችግር የለም እኔ normal ነው። ግን በራሴ ማንነት ለሚሸቃቀል ነገር የለም። የሚያወሩትን ነገር ቀኑን ሙሉ ብትሰሚ 500 300 ሰው 400 ሰው ይዞ እኔ ምን ብዬ ልንገርሽ? ጌታን መስ ይከብዳል ብቻ እኔ እንጂ።
እሺ ዜድ በትልቁና በእንትኑ አድርጊው። ስሚ ፍቅር፣ ከሚያወሩት ልጆች ማለት ነው ከሚያወሩ ልጆች አንቺ የምታውቂያቸው ልጆች አሉ live ላይ ከሚያወሩ ልጆች?
ከዚህ በፊት ለምን እነሱ ሁሌ ምናቸው እንዲህ መዲንም እንኳን ባለፈው ሞታለች ብለው የሆነ የተሰቃየች ማለት የታሰረች ልጅቷ ነበረ። አሁን ልጁን profile ኡን ገብተሽ ማየት ትችያለሽ መሲ። ብዙ 400 ምናምን ሺህ ሰው አይቷታል ቪዲዮን ማለት የመዲን ከዚህ አንገቷን ቆርጦ በዛ ሴትዮ ላይ አርግተው ብዙ ስራ ነው የሚሰራው ልጁ ማለት በዛ ዙሪያ ልንገርሽ። አሁን ራሱ ከዚህ መልስ ቪዲዮ ሌላ ቦታ እንኳን ሌላ ቦታ ከዚህ መልስ እየጨፈረች ነው ተብሎ የሆነ ቤቱ ስደብርሽ የምትጫወቺ ነገር የለም። አበሻ ቤት እየሰራው የነበረ ራሱ ከዚህ መልስ እያስከትለ ያመጠችው የእሷ ጓደኛ ናት። ይሄንን የሚያስደርገው የቤቲ ጓደኛ ማለት የቤቲ ቤቲ ደግሞ ይሄን ፎቶ እንደሚሰጥ እርግጠኛ የሆንኩት ነገር ምን እንደሆነ ታውቂያለሽ? ቡዜ ነው የስራ ፎቶ ፍቅርን አንሻትና ላኪያት አለው። እሺ ከዛ በኋላ አበላን ነው ይሄን ፎቶ ያነሰችኝ። ማንም የለም ከኔና ከሷ ውጪ። የመጀመሪያ ምን ነኝ የገባሁት ያንን ቤት።
እኛ ቡዜ ቆይ ቆይ፣ ቤቲና መዲ አልደረሳችሁም?
ሌላ አንድ ሴት የለም።
ቤት ከይቅርታ ጋር ቪዲዮ አከፍቱልንም። አንደኛ ሀቅ ካለ ቤቲ
ዛሬ
አንድ ላይ ናችሁ፣ አንድ ላይ ናችሁ፣
አንድ ላይ ናቸው። አንድ ላይ
አልደረስንም ውዴ።
Okay፣ ትቆያላችሁ።
ትንሽ ደቂቃ ነው። ስንት ደቂቃ ይቀራል ማሚ? 30 40 ደቂቃ።
ወይ ጉድ! እሺ ቡዜ የሚባለው ሊመጣ ይችላል። ቡዜ የሚባለውን ይምጣልን። ቡዜ፣ ምክንያቱም አሁን
ቡዜ ይመጣል።
ጥሪልን።
ግባ።
እሺ መዲና አለች። እሷ ቤቲ ስንት ስትል ታወራለች። እሺ ቡዜ እንዴት ነህ?
ሰላም ነኝ አለሁልሽ። ሳርዬ እንዴት ነሽ? ሁሉ ሰላም?
ሰላም አለን። እንኳን ደህና መጣ።
አለሁ አልሐምዱሊላህ። እንኳን ደህና ቆያችሁ።
እሺ ወንድሜ ቪዲዮ ልትከፍትልን ትችላለህ? ከይቅርታ ጋር ያው የጉዳዩ ባለቤት ስለሆንክ ነው guys።
እችላለሁ።
እሺ እናመሰግናለን ቡዜ።
እሺ።
እሺ አንቺ ጠይቂ መሲ። እሺ ምሪ ምሪ።
ቡዜ ሰላም ነው?
አለሁልሽ። እንዴት ነሽ መስዬ?
እንትን ጥያቄ ነበረን። ፍቅርን ታውቃታለህ?
አውቃታለሁ።
አንተ ኢጃዛ ቤት ነበረች።
አዎ ኢትዮጵያ ስሄድ አሁን እኔ ጋር ነች አርፋለች።
አዎ እና አንተ ኢጃዛ ቤት በነበረች ሰዓት ይመስለኛል መዲናት፣ አንተ የመዲ family ነክና መዲናት ወደ አንተ የላከቻት። ከዛ አንተ ኢጃዛ ቤት ነበረች። ከአንተ ኢጃዛ ቤት ቤቲ ቤት ነበረች። አንተ ጋር የስራ ፎቶ ተልኮ ነበር። Normal ይሄ ደርቀን የምንነሳው ቀጥ ብለን የሚነሱት ፎቶ አለ አይደል? ለስራ እሱ ፎቶ ወደ አንተ የላከችልክ ቤቲ ናታ።
አዎ ያም ፎቶ ማሳየት ትችላለሽ። እንትን ነው እስኪ
ቆይ ላሳይክ። እሺ ወደ አንተ ቤቲ ናት የላከችልክ ፎቶን። አንተ የላከው
አይቻለሁ፣ አይቻለሁ። አሳይተኛለች፣ ፍቅር አሳይተኛለች።
እሺ ይሄ ፎቶ ማለት ነው። ስለ እነዚህ ፎቶ የምታውቀው ነገር ካለ እንድትነግረን ነው። በመጀመሪያ ስለዚህ ፎቶ የምታውቀው ነገር ካለ ቆይ፣ ስለዚህ ፎቶ የምታውቀው ነገር አለ?
ስለዛ አላውቅም።
እሺ አንድ ይሄ ስለዚህ ፎቶ ግን ታውቃለህ?
አውቃለሁ።
ይሄ ፎቶ አንተ ከኢማራት ውጭ ላለ ሰው ልከሃል?
ምን ለማድረግ እኔ ልካለሁ? እኔ ጋር የተላከው እኔ ኢትዮጵያ ስኖር ነው። ኢትዮጵያ የሆነ ስራ አግኝቼ ነበረ ለእሷ ለፍቅር።
እሺ።
ከዛ ቤትን አንስተሽ ላኪ አልኩ፣ ላከች።
ቤቲ ናት ለአንተ የላከችልህ?
አዎ ለስራ አዎ። እኔ ነው አንስተሽ ላኪ አልኩ።
አንተ ለሌላ ሰው ልከሃል?
ኧረ እኔ ለማን ልካለሁ? እንዴት የአንድ የስራ ሰው የላከውን ለሌላ አሳልፌ እንዴት ልካለሁ? ከስራ ውጭ ሌላ የመጨረሻ storage ለሲደረግ ምን ያክል እንደሚከብድ ራሳቸው ያውቃሉ አይደለም? ይሄ እስከዚህ ደረጃ ድረስ አይመስለኝም። በእርግጥ ያው እኔ አላኩም።
እሺ thank you።
ለስራ ነው እንጂ ለመርዳት ነው እንጂ ሌላ እንትን የለም።
እሺ ቤቲና እሷ የተጣሉበትን ምክንያት ታውቃለህ አንተ?
እኔ አላውቅም። ራሳቸው ይታወቃሉ። ያው በብዛት ያው
በቃ አንተ የምታውቀው ይሄንን ብቻ ነው?
አልኩ። እኔ የሚያውቀው ለምሳሌ ያው የሚያውቀው ያክል ነው ነገርኩሽ። ያው የተጣሉት ተጣልተዋል፣ ግን መጣላታቸውን በዚህ ልክ ፎቶቸው ወጥቶ በዚህ ልክ እንደዚህ መሆን እኔ ተገቢ ነው አልልም። በጣም በጣም ያስጠላል። እኔ ይሄን አልደግፍም። መደገፍ አይደለም ለመስማት ይደብረኛል። እኔ እስከ ይሄ በጣም የወረደ ነገር ነው።
አንደኛ እንዲህ የሚያደርጉት ወንዶች ናቸው። ፎቶ አድርገው የሚሳደቡት ወንዶች ናቸው። ግን ብዙ አይነት ወንድ አለ። እነዚህ ደግሞ ቀሚስ ለማሽ እንዳይባሉ ሴታ ሴት እንዳይባሉ እኛ ሴቶች በአሁኑ ሰዓት የወንድን ስራ ሰርተን በጀግንነት የምንኖር አሉ። የሴትንም ማለት በሴት እንኳን የምትመድባቸው ወንዶች ናቸው። ቁጭ ብለው የሴት ፎቶ አድርገው የቤቲ ቲፎዞ ሆኖ ነው ሲራገጡ ያሉት። ቪዲዮዎችም አሉ ልጆቹ ሲራገጡ ሲሳደቡ ማለት ነው። በመሰረቱ የቤቲ የፍቅር ራቆት ፎቶ ካላችሁ እኔ ይህን 3800 ሰው ወክዬ ልቀቁት። እሺ ምንም አታመጡ። ምንም ነው የምላችሁ። ምንም ጥፍሯ ቆሻሻ ክብሯ ምኗም አንድ ሳምንት አበሻ አንድ ሳምንት ያወራል። ከዛ ውጭ ምንም ነው የማታመጡት። የምትኖሩበትን ኢጃዛ ቤት ግን ምረጡ። ከማን ጋር ጓደኛ እንደምትሆኑ ምረጡ። ከዛ በተረፈ ይልቀቁት። እሺ እጃቸው ላይ ካለ ይልቀቁት። እኔ ፈቅጄላችኋለሁ። ልቀቁት። አታስፈራሩ። ልቀቁት። ከዚህ ፎቶ ቤቲ ከላከችላችሁ ፎቶ ውጭ ካለ ልቀቁት። ምንም ነው በሰው ህይወት ላይ የማታመጡት። ምንም ፎቶ ነው። ምን ችግር አለው? ምን ብርቅ ነው እንዴ? እኛ ዋና ላይ እኮ ጡት ማስያዣና ፓንት ብቻ ለብሰን ምን beach ዳር ብትሄዱ እኮ ሰው ራቆቱን ፈረንጆች አላያችሁ? ምንም ብርቅ ነው።
ፖስቱት። በዚህ የምትሸማቀቅ ሴት የለችም ከዚህ በኋላ ማለት ነው። ማንም ሴት የራቁት ፎቶ አለኝ፣ ጡትሽ አለኝ፣ እንትንሽ አለኝ ምናምን ፖስተው ካለህ ደግሞ ለቅድመ አያትህ መደሰቻ ላክላቸው። ምንም ነው ማታመጡ። ሴትን ልጅ በዚህ አታሸማቀቋትም። እንዳትሸማቀቁ። ፍቅር ብቻ አይደለችም። እንደዚህ እያሉ የሚያሸማቀቋችሁ ሴቶች ልቀቁት በሏቸው። ይልቀቁት፣ ልቀቁት። እንዳትፈሩ። እናንተ ስለምታለቅሱላቸው አስለቀስናት ብለው ስለ ይልቀቁት። ምንም ነው ማታመጡት። ለቅድመ አያትህ ስጠው ይደሰቱበት። ከዛ ምንም ፍቅር እንዳታለቅሺ። ከዛ በተረፈ ያሉሽን ዶክሜንቶች እንዳለ ለሙኒት ላኪ። አብራችሁ አንድ ታክሲ ላይ ሆኖ እደውልላታለሁ። ለምን አልሽ?
አንድ ታክሲ አይደለንም መሲ፣ ተከታትለን እየሄደን ነው። እሷ ከኋላ ነች፣ እኔ ከፊት ነኝ። የተለያየ ታክሲ ነው።
በነገራችን ላይ እዚህ ሀገር ሆናችሁ ይሄ ደቡብ አፍሪካ ላይ ባለው ወጠጤ ዱርዬ ምናምን የምትመኩ ሴቶች ናችሁ። ታውቃላችሁ፣ ድምፄ ጮክ ብሎ ናችሁ። ታውቃለህ፣ የሆነ ታኝኮ ጣሙ ባለቀ እዛ ኑሮና life ኡን ይኑር። ምንም ነው ማታመጡት። ኢማራት ላይ ያለችውን ለማሸማቀቅ እዛ ጋር ባለው ወጠጤ ስራና ምንም የሌለ ሱሪ ዝቅ አድርጎ በሚውል ዘልዛላ ስራ የምትሰሩት ደቡብ አፍሪካ ያላችሁ ሴት እህቶቻችሁ የምታከብሩትን አይደለም የምለው። የሴት ፎቶ ዘቅዝቆ ቁጭ ብሎ ለቅሶ የሚቀመጡ ሴታ ሴት ወንዶች አሉ። እነሱን ከዛ በተረፈ ግን እዚህ ሀገር ሆናችሁ ፎቶ ለሰው አስልካችሁ ይሄ አንታወቅም ምናምን ኢትዮጵያ ብላችሁ እዚህም ሀገር ላችሁ እዚህ ሀገር እስከገባሽበት ያለው እስከ እንሂድ ከተባለ ጥግ ድረስ ከሄድን ቤቴ ከሳለሁ ምናምን አትበይ፣ መረጃ ጥቼ ነው ምናምን ድራማሽን እዛታችሁ ሙኒትን አስገቢያት።
የተወሰኑ ነገሮች check አድርጌያለሁኝ። አሁን አንቺ ግን anytime ውስጥሽ የመክሰስ ፍላጎት ካለኛ ክሰሽ አንልሽም። Okay። ነገር ግን የመክሰስ ፍላጎት ካለሽ ህጋዊ ሆንሽ ህጋዊ አልሆንሽ፣ ምን ሆንሽ ምን አልሆንሽ፣ ምንም ነገር ሳይሰማሽ contact አድርጊኝ እሺ። አዎ፣ ስራውን መረጃ የሚባለው ይሄ የስርቆት እንትን አይደለም። መረጃ የሚባለው ይሄ የተፈጸመ ወንጀል የለም። የፎቶ ከአንድ ቦታ ወደ አንድ ቦታ የመላክን ነገር ምናምን የሚሰሩት የ IT ሰራተኞች እንጂ መረጃ ወረቀት ይዞ በማቅረብ ወይም ምስክር በመሰብሰብ አይደለም። ያለነው ኢመራት ነው። ስለዚህ ሰውም አያስፈልግሽም፣ መረጃም አያስፈልግሽም። አንቺ ልብሽን ውስጥሽን በተሰማው ሰዓት አናግሪ anytime።
ከዛ በተረፈ ፍቅር እዚህ 4000 ሰው መሀል የምነግርሽ ነገር ወጥተሽ እንዳታለቅሽላቸው። የራቆትሽ ፎቶ አለ ይፖስቱት። እኔ ሌላ account አለኝ እሰጣችኋለሁ። አይ ግፋ ካለ ደም ለቅድመ አያትክ ላክለት። እዛ ኢትዮጵያ ውስጥ ላለ ለቅድመ አያትክ ላክለት። ወጣት የሆነ mother ካረጀች ምናምን ወይ አንተ ካረጀህ ምናምን ለቅድመ አያትክ ላክለት። የወጣቶች ራቁት ፎቶ አለን ብላችሁ የምታስፈራሩ ወንዶች የሚፈራችሁ የለም። ፖስቱት። ከዚህ በኋላ ሴትን ልጅ እያስለቀስን እንኖራለን፣ እሙሙሻለን ምናምን። እሙሙ አንተም የወጣህበት እኛም የወጣንበት ነው። ምንም ነው ማታመጡት። ልቀቁት። አንፈራችሁም። እንዳታለቅሺ ፍቅር፣ okay፣ እንዳታለቅሺ። የራቁት ፎቶ አለ፣ ምን ይጠበስ? ያንተም ራቆትን ልብስ ነው የከለለ። አራት ነጥብ። እንዳታለቅሽላቸው። የስራ ፎቶች ነው ስትሸረሙጭ ሺሻ ቤት አይደለም ፎቶ ያነሱሽ፣ ለስራ ብለሽ ነው። ምግብ ስትበይ ነው ፎቶ ያነሱሽ። ኢጃዛ ቤታችሁን ምረጡ። ማጃዛ ቤት ነው የምቀመጠው ብላችሁ ይቅርታ ቡዜ፣ በዚህ አጋጣሚ አንተን ለመንካት አይደለም፣ እኔ አንተ ጥፋት አላየሁብህም። ወንድ ኢጃዛ ቤት አትከራዩ ሁሌ ነው የምትባሉት። አትሰሙም የኛ ልጆች። ከዛ በተረፈ አይደለም ራቆት ፎቶ አልኩሽ፣ ከወንድ ጋር ምንም እያረግሽ ቢለቀቅ ይለቀቅ። ከሰማይ በታች ምንም ነገር የለም፣ አዲስ ነገር የለም። ሰው የሚያደርገውን ነገር ነው ያደረግሽው። እናንተ ልባችሁን ስለሚያውቁ ራቆት ፎቶ አለኝ የጡትሽ አለኝ የእንትንሽ አለኝ ልቀቁት። የሆነ page እናዘጋጅላችኋል፣ ልቀቁት። ከዚህ በፊት ቴሌግራም ላይ የእንትን አለ የእንትን አለ ሄደ የምታስፈራራውን እንዳታለቅሽላቸው። የምታለቅሽ ሴት እንዳትኖሪ። የራቆት ፎቶ አለኝ ፖስተው ልክ መጥቶ የራቆት ፎቶሽ አለኝ እና ፖስቷል ምናምን ፖስተው thank you።
አሁን እነሱ ያላግጡበት ምናምን የነበረው ቪዲዮ አለሽ?
አለ።
አድርገሸዋል። ከዚህ በኋላም ቤትም ቤት ይከፈት፣ ሳውዝ አፍሪካም ኢትዮጵያም አሜሪካም የትም ሆነ ይክፈቱ፣ record ኦቹን save አድርግ እሺ። Download እያደረግሽ ትልኪልኛለሽ።
እሺ።
እንዳታለቅሽ ፍቅር። እዚህ social media ላይ መጥታችሁ እህቶቼ ወንዶችን አስለቅሷቸው፣ ያልቅሱ እነሱ። ባለፈው አላያችሁም? አሜሪካ ላይ አንበሳውን አዝንቦ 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 በ filter አዝንቦ አዝንቦ መቶ እንደዛ ሁኑ። እንደዛችን ልጅ ቆፍጠን በይ፣ እንዳታለቅሱላቸው። ወንዶች ሁሌ እኛን attack እያደረጉ በደካማ ጎናችን አስለቅሻቸው። Power ሴት ልጅ የንጉስን ሱሪ ማስፈታት የምትችል power ያለሽ ነሽ። ትቀልጃለሽ። እንዳታለቅሽ ለወንድ ልጅ ራቆት ፎቶ አለኝ ሲልሽ ፍቅር ፖስተው በዩ ፖስተው power ኡን አንቺ ያዥበት ቀድመሽ ምቲ ከሆነ power ሽን ወሰደው ማለት ነው። Okay፣ ራቆት ፎቶ አለኝ ብሎ ሲያስፈራርሽ ፖስተው በዛው ፈምስበታለሁ ትይዋለሽ፣ ትፈምሽበታለሽ። Okay፣ እሱ ቁጭ ብሎ አልቅሶ ይቀራል። የሆነ ነገር አለ ሲል ፖስተው ወይ ለቅድመ አያትህ ስጣቸው። ዝግት አስለቅሷቸው፣ እንዳታለቅሱ።
እሺ፣ አመሰግናለሁ።
ከዛ በተረፈ ቪዲዮዎቹንና አሁን እኔና ሙኒት እንደውልልሻለን፣ እናወራበታለን። እንዳታለቅሱ ሴቶች፣ እናቴ ትሙት አስለቅሷቸው። እንደዚህ ተንዘላዝሎ የሚመጣ ጎረምሳ አስለቅሱት። ባለፈው ለ filter 150,000 ለእናትሽ መድኃኒት ገዛሽ ለቅድመ አያትሽ እንደዚህ ያደረግሽ ብሎ እንደ guest ለገሲ አሯሩጧቸው። ሴት ልጅ እኛ ዶክተር አዞልናል እንደኛ ብቻ እንድናለቅስ።
ስሚ ማሲ ልንገርሽ፣ አሁን ማለት ነው በምን ተቋጨ ነገር እኔ order መውጫ ሰዓቴ ስለነበረ ነው።
ሽምጥጥ አድርጋለች። አይኔ ግንባር ያድርገው ብላ እንቁላል ውስጡ አረንጓዴ ነው ብላ ሽምጥጥ አደረገች። እኔ አይደለሁም ቄጣለ ምናምን። እኔ ደግሞ ጥሎብን ውሸታም ሰው አሉ።
ሙዜ የምታውቀው ነገር የለም በዚህ ነገር ምንም የምታውቀው የለም።
ምንም አያውቅም። ሳሪ ተጣልቷል። እንዲህ በመደራረጋቸው በጣም ነው ማፍርባቸው አለ። እሱማ
አሁን ቤቲ
መረጃ ይሄ መረጃማ ጉዳ መጣ። ጭራሽ እናንተም ደግሞ ቤቲ ደግሞ መረጃ ትጠይቂያለሽ እንዴ?
እኛ 40 ደቂቃ ብላችሁናል። መዲናና ቤቲ ቤት ገብታችሁ በቪዲዮ ወታችሁ ህዝብ እስከሚያችሁ ድረስ እኔም ከሱቅ አልወጣም። ማንም 400,000ም አይወጣም። እንዲሁም ሌላ ሰው ይጨመራል። ምክንያቱም ይሄ ነገር ለሌላው ሰው ትምህርት መሆን አለበት። በየቤቱ ራሳችሁን ችላችሁ እየኖራችሁ ኢጃዛ ቤት እየያዛችሁ ወይም ደግሞ
Comment ላይ ሴቶች እንችላለን በሉ። እናቴ ትሙት
እያስቀመጣችሁ ትክክል።
ትንበረከኩ እንችላለን፣ እናቶች እንችላለን፣ በወንድ ልጅ አናለቅስም፣ እንችላለን በሉ። ምድረ
አንድ ላይ ናቸው። Okay፣ ቤቲ ወጥታ በማብራት እስከምናያት ድረስ እኛ ከሱቅ እኔ ራሱ አልሄድም። ምክንያቱም ህዝብ ማወቅ አለበት። በመጀመሪያ ደረጃ አንድ ሰው ሂጃዛ ቤት ሲይዝ ሂጃዛ ቤት የያዘው ሰው 199 ብር ቢሰጥ አይቀበለውም። ምክንያቱም የማይቀበለው ምክንያት የቤቱ ህግ 200 ብር ስለሆነ፣ ሁለተኛ ደረጃ ደግሞ አንድ ሰው ሂጃዛ ቤት ይዞ የሂጃዛ ቤቱን ልጆች መብት ካላስከበረ ይሄ ሂጃዛ ቤት አይደለም። ማንም ጠጥቶ መጥቶ እንዲደፍራችሁ፣ ማንም ጠጥቶ መጥቶ እንዲሰድባችሁ፣ ማንም ጠጥቶ መጥቶ እንደፈለገ እንዲያደርጋችሁ የሂጃዛ ቤት ባልተቤት የሚፈቅድ ከሆነ እሱ ያው ነው ማለት ነው። ሲቀጥል ማንም ጋር ከማንም ጋር ብትጣሉ ማንም ማንንም ፎቶ የማንሳት መብት የለም by the way። ስለዚህ የቤቲ ስህተት ነው። ምክንያቱም አንድ ሰው በቤቱ አንድ ሰው አንድ ቀንም ያሳድር ሁለት ቀንም ያሳድር እስካስቀመጠ ድረስ የቤቱ ተከራይ መብቱ ሊከበር ይገባል። ስለዚህ እኛ የምንፈልገው አሁንም ቢሆን ከቤቲ የምንፈልገው ስህተት ነው። ነገ ከነገ ወዲያ እሷን ለጥፎ የሚሰድብ ካለ የሀዲያ ልጆች፣ የደቡብ ልጆች ካላችሁ በቋንቋችሁ ገብታችሁ መናገር አለባችሁ። እኛም እንገባለን። ምክንያቱም ከዚህ በፊት የእናንተ ልጅ ተደፍራ ተቀጥቅጣ 15 ቀን አይሆነውም ተደፍራ ተቀጥቅጣ፣ በደንብ አዳምጡኝ። ተደብድባ በነ ፎዚ በነ ካሌብ በነ ማን ነበረ ብርታት ሆስፒታል ገብታ ፖሊስ ገብታ ስንት ነገር ሆና ዛሬ ተስፍሻ አረጌው ተቀብሏት ኢትዮጵያ ናት ያለችው። በእናንተ ለምንድን ነው እህቶቻችሁን የማትታደጉት? ለምንድን ነው እህቶቻችሁን የተስተካከለ information ማሰጡ? ዛሬ ደግሞ የራሷ እህቷ የሆነች ሂጃዛ ቤት አስቀምጣ ፎቶ አንስታ የቪዲዮ ራቁት አለኝ፣ የራቁት ቪዲዮ አለኝ፣ የራቁት እንደዚህ እያሉ ማስፈራራት ምን የሚሉት ነገር ነው? ደቡብ አፍሪካስ ያላችሁ ወንዶች ይህንን ነገር ትቀበላላችሁ ወይ? ደቡብ አፍሪካስ ያላችሁ እህቶች ወንድሞች፣ እኛ እናንተ ስትበደሉ አልጮህንም ወይ? እኛ እናንተ አንድ ነገር ስትሆኑ አብረናችሁ አልነበርንም ወይ? ለምንድን ነው የአረብ ሀገር ሴት እንደዚህ አይነት ነገር ስትሆን እናንተ አብራችሁ ይህንን ነገር የምታራምዱት? It's not fair።
ምክንያቱም አንድ ሴት ስትጠቃ እንደ እናትህ፣ እንደ እህትህ፣ እንደ ሚስትህ አስባት። ስለዚህ ይቺ ፍቅር ከዚህ በኋላ የፍቅር ቪዲዮ እንኳን የራቁት ቀርቶ አንድ ቪዲዮ ቢለቀቅ እኛ እነ ሳሚ እነ ማስተር አብነት በጣም ምርጥ ምርጥ የደቡብ ልጆች አሉ። እንዲሁም ደግሞ ማለት ነው ደቡብ አፍሪካ የሚኖሩ ወንድሞቻችን የተከበሩ አሉ። በእነሱ ቪዲዮዎቻችሁን ይዘው ወጥተን live ላይ ተቀምጣችሁን ድርጊታችሁን ነው የምናወግዘው። የማንም መጫወቻኛ አንሆንም ከይቅርታ ጋር።
ይኸው አሁን ደውለዋል ከደቡብ አፍሪካ። መስኪ ማነሽ ሳሪ ምን አለ መሰለሽ ቪዲዮ
ቀጢ ሙኒቴ፣ ሙኒት mute ነሽ፣ mute ነሽ ሙኒት። ያሳፍራል እንዲህ አይነት ስራ።
አይስ
አዎ፣ እስኪ አውሪ።
ላኪ ብለዋል። እንትኑን profile ኣቸውን አንድ ላይ ያሉትን እያንዳንዱን የእነሱን ፎቶ profile
አዎ ላኪ።
እኛ የራሳችን መንገድ አለ የምናገኝበት ብለዋል። እነሱ የሚያደርጉት የእነሱ እርምጃ ይበልጣል እንዲያውም ከማንም። ላኪልኝ ብቻ።
ጥሩ ላኪለት፣ ላኪ። ፍቅር መሲ ይዘሽዋል አንቺ ላይ የ live
እኔ ጋር አለ የልጁ የቲክታኩ እኔ ጋር አለ። Share screen ላድርግና ላምጣ።
ለመሲ ላኪላት፣ ለመሲ ላኪና መሲ ለሙኒት ትላክላት። በቃ እኛ ደቡብ አፍሪካዎችን የምናውቃቸው ሰው ሲረዱ ሲተጋገዙ በብዙ መንገድ እንጂ ማንንም ለማንንም እንደዚህ አይነት ሲተባበሩ አይተናቸው ስለማናቅ strong ኦች ናቸው። ጥሩ ወንድሞች አሉን ደቡብ አፍሪካ ላይ ሰው የሚረዱ መልካም ወንድሞች አሉን። አሁንም ቢሆን ይህንን ነገር ተጋግዘው እንዲያወጡ እንፈልጋለን። በቃ።
Okay፣ መዲናና ቤቲ አንድ ላይ ናችሁ እና በቃ ሰውና ከዚህ በላይ እንትን አትበሉ። ቤቲ ክፈችና ምን በቪዲዮ ክፈቺ ህዝቡን
ይከፍታሉ፣ ይከፍታሉ። መሲ ሳይከፍቱ እንትን አንልም። ትከፍታለች ቤቲ።
መዲ ታያት፣ መዲ እሷን ለመጥራት ነው። ግን አንድ ታክሲ ውስጥ
መዲ ሳትሆን ቤቲ ትከፍታለች። ምክንያቱም ህዝብ ማወቅ አለበት። እንዲህ አይነት ቆሻሻ ስራ የሚሰራ ስራ ነውር ነው። እቤቱ አምጥቶ አስቀምጦ ሰው 200 ብር ከፍሎ ተቀምጦ ነፃነቱን ማግኘት ሲችል ፎቶ እያነሳችሁ የተለያየ ነገር ቪዲዮ እየቀረጻችሁ ይሄ የሮዋን ነገር ተደገመ ማለት ነው። By the way ሽንት ቤት ድረስ ቪዲዮ እያረጋችሁ it's not fair። ይሄ normal።
ሳሪ አንደኛ ሳሪ።
ቤቲ አደራሽን በመረጃ እንዳት ይሄ mood ሽን እዛ ታክሲ ውስጥ ለሹፌሩ ሰጥተሽ ውረጂ። መረጃ አምጡ ምናምን እንደው
መሲ ተረጋግተሽ ለማውራት ሞክሪ።
በጌታ no መረጃ እንዳትይ እንደው በጌታ።
እኔ ለመረጃ አይደለም፣ ኢጃዛ ቤት እኔ ከፍላ አልኖረችም። እኔ ስጀመር ኢጃዛ አልኖርኳትም እሷ ማለት ነው። ብዙ እስከመጣ ነበረች። ከዛ ስራ ፈልገሽ ግቢ ስራ ይጂ በማለት ይሄን ላይ ብላይ መታ እንደዚህ ያደረገች ቪዲዮ አመጣች ፎቶ አመጣች የምትለው ነገር በምትጠይቅበት መንገድ ሁላ ትጠይቀኝ። ስልኬ አይፎን ነው፣ scan ስደረግ ሁሉ ነገር ይወጣል። መተሽ check ማድረግ ሁሉ ትችያለሽ። ሲጀመር እኔን የቤት ኪራይ አልጠየቅኩም። Even ታማ ሐኪም ቤት ወሰድኳት ብር ብዙ ብር አላት። ያን ሁላ አልጠየቅኳትም። ግን በብዙ መንገድ ሰድበኝ በብዙ ሰው ስም አጥፍተኝ ምናምን ላይ ብላይም የትኛውም ቦታ ስላልጠየቅኳት ነው እዚህ የመጣችው ማለት ነው። አሁንም በመረጃ ታውራ ብያለሁ። በግድ አንስተሻል፣ በግድ ቪዲዮ ቀርጸሻል ካልሽም እኔ ምንም እንትን አልልም። በህግ ትጠይቀኝ በቃ ቪዲዮ ካለኝ ማለት ነው። የእሷ መረጃ ደግሞ የሰጡ ልጆች ይምጡ። እነዚህ ሳውዝ አፍሪካ ያሉ ልጆች ደግሞ የኛ የሳውዝ አፍሪካ ልጆችም እናውቃለን ልጆቹን ማለት ነው። እነሱም መጥቶ ይጠየቁ። እኔ ከሰጠው ጠይቂ ልጆቹን አምጥተሽ።
ቤቲ እነሱ ፋራ አይደሉም። ቤቲ ናት የሰጠችን አይሉ የአይጥ ምስክር።
አይ ባይሉም ራሱ ጠይቂ ከማን እንደወሰዱ። እኔ ሰጥቼ ከሆነም ከሰው ወስዶ ከሆነም እነሱን ለምን አስመጥታችሁ አትጠይቁኝም? እሷ አስተያየት ተቀበለች። ይሄን ፎቶ እንዴት
ቤቲ እናንተ መቼ
በአንቺ ስልክ ነው የተነሳችው። አንቺ ስልክ ለሌላ ሰው ሰጥተሻል ወይ? ይሄንን ፎቶ እዚህ ዱባይ ላይ ላሉት ለሌሎች ሴቶች ልከሻል ወይ? ራስሽን አረጋግታሽ አስቢ። ካላክሽ ለሌላ ሰው ስልክሽን ካልሰጠሽ፣ ይሄንን ፎቶ ለሌላ ሰው እስካላክሽ ድረስ ደግሞ ሌላ ሰው ደግሞ መጥቶ እስካላነሳ ድረስ ይሄ ፎቶ የወጣው ከአንቺ እጅ ነው። ቤቲ እመኚ። ከዛ ውጪ ደግሞ ሌላ ቪዲዮም አለ፣ ሌላ እንደዚህም አለ፣ እንደዚህም አለ የሚባለው ብዙ ነገሮች እየመጡ ነው። በዚህ መሀል ላይ ሌላ ተንኮል፣ ሌላ ነገር እቺ ልጅ ቪዲዮ ነገ ተፖስቶ የሆነ ነገር ብትሆን እኛው ነን የምንጸጸተው፣ እኛው ነን የምንጠየቀው። ገባችሁ አይደለ? እቺ ልጅ ብዙ ነገር አታውቅም። አሁን ብዙ ሰው አንዳንድ ጊዜ የሆነ ትንሽ ነገር አካብዶ የሚያይ ሰው አለ።
የሆነ በቃ የህይወት መጨረሻ የሆነበት የሚመስል ሰው አለ። እቺ ልጅ የሆነ ነገር ብትሆን ተጠያቂው አንቺ ነሽ።
በአንቺ ስልክ ነው የተነሳችው። አንቺ ስልክ ለሌላ ሰው ሰጥተሻል ወይ?
እኛው ጭምር ሁላችንም እዚህ ውስጥ ያለን ሳራ ሁላ ትጠየቃለች በዚህ ነገር ላይ።
ይሄንን ፎቶ እዚህ ዱባይ ላይ ላሉት ለሌሎች ሴቶች ልከሻል ወይ?
ስለዚህ እናንተ ስለተጣላችሁ በምትጣሉበት ወቅት ላይ ማንም ሰው አልነበረም።
ራስሽን አረጋግተሽ አስቢ። ካላክሽ ለሌላ ሰው ስልክሽን ካልሰጠሽ ይሄንን ፎቶ ለሌላ ሰው እስካላክሽ ድረስ ደግሞ ሌላ ሰው ደግሞ መጥቶ እስካላነሳ ድረስ ግን አሁንም ቢሆን ለእናንተ የምነግራችሁ ነገር አንቺ ቤቲ እኔ ጋር መተሽ ኖረሻል፣ ሁላችሁ እንተዋወቃለን እርስ በራሳችን ማለት ነው።
ተጣልታችሁ ተለያይታችሁ ማንም ሰው ከእናት ልጅ ጋር እንኳን የሰው ልጅ ይጣላል። ብረት ከብረት ጋር ይጋጫል። ማንም ሳይጣላ አይኖርም። ይሄ ፎቶ የወጣው ከአንቺ እጅ ነው ቤቲ፣ እመኚ። ከዛ ውጪ ደግሞ ሌላ ቪዲዮም አለ፣ ሌላ እንደዚህም አለ፣ እንደዚህም አለ የሚባለው ብዙ ነገሮች እየመጡ ነው። በዚህ መሀል ላይ ሌላ ተንኮል፣ ሌላ ነገር እቺ ልጅ ቪዲዮ ነገ ተፖስቶ የሆነ ነገር ብትሆን እኛው ነን የምንጸጸተው፣ እኛው ነን የምንጠየቀው።
በሆነ የሆነ በቃ በእልህም በንዴትም ይኸው እኮ በቀልድም ቢሆን ልከሽም ከሆነ በቀልድም የሆነ አለ አይደለ እቺ ናት እኮ ፍቅር ማለት ምናምን ብለሽም ልከሽም ከሆነ ምናልባት እኔ አሁን ብዙ ሰው አንዳንድ ጊዜ የሆነ ትንሽ ነገር አካብዶ የሚያይ ሰው አለ።
ገባችሁ አይደለ? እቺ ልጅ ብዙ ነገር አታውቅም አድርገሻል እያልኩ ምናልባት አድርገሽ ከሆነ አስቢና አጥፍተሽ ከሆነ ሌላ ህግ ቦታ የትም ስልክ scan ምንም ምንም ከምንሄድ እኛ እርስ በራሳችን እዚሁ እንፍታ።
የሆነ በቃ የህይወት መጨረሻ የሆነበት የሚመስል ሰው አለ። እቺ ልጅ የሆነ ነገር ብትሆን ተጠያቂው አንቺ ነሽ። እኛው ጭምር ሁላችንም እዚህ ውስጥ ያለን ሳራ ሁላ ትጠየቃለች በዚህ ነገር ላይ።
ይሄ ነገር አረብ ሀገር ላይ አረብ እጅ ላይ ከገባ ፍርድ ቤት ከሄደ ፖሊስ ጣቢያ ከሄደ ስራ ነው የሚያስፈታን።
ስለዚህ እናንተ ስለተጣላችሁ በምትጣሉበት ወቅት ላይ ማንም ሰው አልነበረም።
ሁላችንም እናንተንም ስራ ያስፈታችኋል። እቺም ልጅ ሰርታ ትብላ፣ አንቺም ሰርተሽ ብይ፣ ሰርተን እንኑር፣ ተለውጠን ሀገራችንን እንግባ።
ተጣልታችሁ ተለያይታችኋል። ማንም ሰው ከእናት ልጅ ጋር እንኳን የሰው ልጅ ይጣላል።
ይሄንን ምክሬን ለእናንተ ነው የምመክራችሁ።
ብረት ከብረት ጋር ይጋጫል።
እኔ ከአንቺም ከፍቅርም በልጬ አይደለም በእድሜ ሁላችንም ታውቃላችሁ።
ማንም ሳይጣላ አይኖርም። ግን አሁንም ቢሆን ለእናንተ የምነግራችሁ ነገር አንቺ ቤቲ እኔ ጋር መተሽ ኖረሻል።
ስለዚህ ይሄንን ነገር አስተካክዪ ቤቲ፣ አንቺም ቢሆን አስተካክዪ፣ ፍቅርም ቢሆን አስተካክዪ። እርስ በራሳችሁ ተስተካከሉ።
እኔ የምለው ቤቲ መረጃ ነው አይደለም የምትፈልጊው?
በዚህ ነገር ላይ እንተዋወቃለን እርስ በራሳችን ማለት ነው። በሆነ የሆነ በቃ በእልህም በንዴትም ይኸው እኮ በቀልድም ቢሆን ልከሽም ከሆነ በቀልድም የሆነ አለ አይደለ እቺ ናት እኮ ፍቅር ማለት
መረጃ ነው የምትፈልጊው ቤቲ?
ፊቷ መረጃ ነው።
ምናምን ብለሽም ልከሽም ከሆነ ምናልባት እኔ አድርገሻል እያልኩ ምናልባት አድርገሽ ከሆነ አስቢና አጥፍተሽ ከሆነ ሌላ ህግ ቦታ የትም ስልክ scan ምንም ምንም ከምንሄድ እኛ እርስ በራሳችን እዚሁ እንፍታ።
ቆይ መሲ፣ ቆይ መረጃ ነው አይደለም የምትፈልገው? መረጃ ነው አይደለም የምትፈልጊው? ከቅድም ጀምሮ ስታወሩ እየሰማናችሁ ነበረና ቤቱ ያንቺ መሆኑን አምነሻል። የነበራችሁት አንቺና እሷ ብቻ እንደነበራችሁ አምነሻል።
ይሄ ነገር አረብ ሀገር ላይ አረብ እጅ ላይ ከገባ ፍርድ ቤት ከሄደ ፖሊስ ጣቢያ ከሄደ ስራ ነው የሚያስፈታን።
ይሄ የራስሽ ንግግር ስለሆነ ቤቱ ያንቺ ከሆነ የነበራችሁት አንቺና እሷ ከነበራችሁ እኔ መጥቼ አነሳሁት።
ሁላችንም እናንተንም ስራ ያስፈታችኋል። እቺም ልጅ ሰርታ ትብላ፣ አንቺም ሰርተሽ ብይ፣ ሰርተን እንኑር፣ ተለውጠን ሀገራችንን እንግባ።
ይሄ ከራስሽ ንግግር ህግ ቦታ ብትሄጂ የመጀመሪያ የሚሰጥሽ መረጃ ነው።
ይሄንን ምክሬን ለእናንተ ነው የምመክራችሁ። እኔ ከአንቺም ከፍቅርም በልጬ አይደለም በእድሜ ሁላችንም ታውቃላችሁ።
ከዛ በኋላ ነው ቪዲዮው ከየት ተላከ፣ even ዋይፋይ የተላከበት ዋይፋይ ሁሉ ይወጣል።
ስለዚህ ይሄንን ነገር አስተካክዪ ቤቲ፣ አንቺም ቢሆን አስተካክዪ፣ ፍቅርም ቢሆን አስተካክዪ። እርስ በራሳችሁ ተስተካከሉ በዚህ ነገር ላይ።
Further ከተሄደ እነኚህ ሁሉ እንደ መረጃ ይወጣሉ።
መረጃ ነው አይደለም የምትፈልጊው?
ህግ ጋር ሲሄድ እነዚህ ነገሮች እያንዳንዱ ከማን ስልክ ተላከ፣ የተላከበት IM ኮዱ፣
መረጃ ነው የምትፈልጊው ቤቲ?
ፊቷ መረጃ ነው።
ስልኩ ምን አይነት ነው፣ ከየት አካባቢ፣ ዋይፋዩ እያንዳንዱ ነገር ይወጣል።
ቆይ መሲ፣ ቆይ መረጃ ነው አይደለም የምትፈልገው? መረጃ ነው አይደለም የምትፈልጊው?
Further ከተሄደ ግን የመጀመሪያ የሚሰጥሽ መረጃ ቤቱ ያንቺ መሆኑን አምነሻል።
ቅድም ጀምሮ ስታወሩ እየሰማናችሁ ነበረና ቤቱ ያንቺ ነው። አንቺና እሷ ብቻ ነበራችሁ፣ ሌላ ሰው የለም።
የነበራችሁት አንቺና እሷ ብቻ እንደነበራችሁ አምነሻል።
ይሄ የመጀመሪያው evidence ነው።
ይሄ የራስሽ ንግግር ስለሆነ ቤቱ ያንቺ ከሆነ የነበራችሁት አንቺና እሷ ከነበራችሁ እኔ መጥቼ አነሳሁት።
Thank you አንቀጽዬ። በዚሁ ደግሞ አንድ ነገር ልጨምርላት። የዚህ ሀገር ህግ እንደ ኢትዮጵያዎቹ ሸወድወድ አድርገሻት የምታልፊያት አይደለችም።
ይሄ ከራስሽ ንግግር ህግ ቦታ ብትሄጂ የመጀመሪያ የሚሰጥሽ መረጃ ከዛ በኋላ ነው ቪዲዮ ከየት ተላከ፣ even ዋይፋይ
አንደኛ በዛው ላይ ደግሞ ልጨምርልሽ፣ አይ እኔ አይደለሁም ያነሳሁት በሰዓቱ የነበሩትን ጓደኞችሽን
እያንዳንዱን ታመጫለሽ።
የተላከበት ዋይፋይ ሁሉ ይወጣል።
Okay ምናልባት ቤቲ እንዲሁ ስረዳሽ ID ስላለሽ እቺ ግዛቷ ሁሉ ያንቺን የመሰለችሽ ካነጋገርሽ መረጃ ምናምን ነው ወይ?
እያንዳንዱን ታመጫለሽ። Further ከተሄደ እነኚህ ሁሉ እንደ መረጃ ይወጣሉ። ህግ ጋር ሲሄድ እነዚህን ነገሮች እያንዳንዱ ከማን ስልክ ተላከ፣ የተላከበት IM ኮዱ፣ ስልኩ ምን አይነት ነው፣ ከየት አካባቢ፣ ዋይፋዩ እያንዳንዱ ነገር ይወጣል።
አሁን እዚህ ጋር የምናናግርሽ እንደ እህት ሁለታችሁም ችግራችሁን እንድትፈቱ፣ ሲቀጥል ደግሞ ሌላ ቤት ኢጃዛ ቤት ያሉ ልጆችን ጥንቃቄ even መዲ መዲ ስሚኝ፣ ማንንም አሰስ ገሰስ ቤትሽ እንዳትወስጂ ከዚህ በኋላ okay።
Further ከተሄደ ግን የመጀመሪያ የሚሰጥሽ መረጃ ቤቱ ያንቺ ነው፣ አንቺና እሷ ብቻ ነበራችሁ፣ ሌላ ሰው የለም። ይሄ የመጀመሪያው evidence ነው።
እኔ ሲጀምር ማንንም አልወስድም፣ እግዚአብሔር ይመስገን ትቻለሁ። Thank you አንቀጽዬ።
አልጋ ከፍዬ አሳድራችኋለሁ የቸገራቸው እንጂ ቤት አልወስድም።
በዚሁ ደግሞ አንድ ነገር ልጨምርላት። የዚህ ሀገር ህግ እንደ ኢትዮጵያዎቹ ሸወድወድ አድርገሻት የምታልፊያት አይደለችም።
በቃ ቤታችሁ ሰው እንዳታስገቡ። ኢጃዛ ራሱ እግዚአብሔር ስትተኙ ቱታ ለብሳችሁ በላዩ ላይ አበያ ደርባችሁ በላዩ ላይ ራሱ የእናታችሁ ጋቢ ካለ ደርባችሁ ተኙ።
አንደኛ በዛው ላይ ደግሞ ልጨምርልሽ፣ አይ እኔ አይደለሁም ያነሳሁት በሰዓቱ የነበሩትን ጓደኞችሽን ሸለመጥማጥ መስላችሁ ተኙ።
እያንዳንዱን ታመጫለሽ። እያንዳንዱን ታመጫለሽ።
ቢጃማ ለብሳችሁ ምናልባት ቤቲ እንዲሁ ስረዳሽ ID ስላለሽ እቺ ግዛቷ ሁሉ
እንዳትተኙ ባዶ ቤት ካልሆነ በስተቀር አይታመኑም። ደላላና ኢጃዛ ቤቶች አይታመኑም። እናት
ጀመር መሲ አንድ ሰው የሌላ ሰው ስልክ የሌላ ሰው ፎቶ ምን ያደርጋል?
ያንቺን የመሰለችሽ ካነጋገርሽ መረጃ ምናምን ነው ወይ? አሁን እዚህ ጋር የምናናግርሽ እንደ እህት ሁለታችሁም ችግራችሁን እንድትፈቱ፣ ሲቀጥል ደግሞ ሌላ ቤት ኢጃዛ ቤት ያሉ ልጆች ጥንቃቄ even መዲ መዲ ስሚ፣ ማንንም አሰስ ገሰስ ቤትሽ እንዳትወስጂ ከዚህ በኋላ okay።
ስልክ ውስጥ ምን ያደርጋል? እኔ እኮ ብዬሻለሁ መሲ፣ ትልልቅ GB ስልክ አትስጪላቸው፣ የማይመለከታቸውን ሰው ፎቶ ነው የሚሰበስቡበት ብዬሻለሁኝ። እውነቴን ነው። አይመለከታቸውም።
እኔ ሲጀመር ማንንም አልወስድም፣ እግዚአብሔር ይመስገን ትቻለሁ።
ማንም ሰው የሁላችሁ ያለ ፍቃዱ ወላሂ መሲ ይኸውልሽ ልብስ ለብሰው እራሱ ማለት ነው ያለ ፍቃዱ ማንም ሰው ማንንም ማንሳት አይችልም ፎቶ ማንንም።
ሐራም ነው። አልጋ ከፍዬ አሳድራችኋለሁ የቸገራቸው እንጂ ቤት አልወስድም። እንዳታምኑ በቃ ቤታችሁ ሰው እንዳታስገቡ። ኢጃዛ ራሱ እግዚአብሔር ስትተኙ ቱታ ለብሳችሁ በላዩ ላይ አበያ ደርባችሁ በላዩ ላይ ራሱ የእናታችሁ ጋቢ ካለ ደርባችሁ እማትታዩ ሸለመጥማጥ መስላችሁ ተኙ።
ስለዚህ ፎቶውን ማንሳትሽ በራሱ ወንጀል ነው። ይኸውልሽ ይሄ ጉዳይ አንቺ ስታስቢው ፍትሐብሔር መስሎ ከተሰማሽ ተሳስተሻል። በወንጀል ነው የሚያስጠይቀው።
ቢጃማ ለብሳችሁ ቅንጦት እንዳትተኙ ባዶ
የሆነ ጊዜ
እንረዳችኋለን በህግ።
ስለዚህ ፎቶውን ማንሳት በራሱ ወንጀል ነው።
እኔ የምለው መሲ ትንሽ ገረፍ አድርጊልኝ በውስጥ እስኪ ጉዳዩን እኔም ልሄድበት።
ይኸውልሽ ይሄ ጉዳይ አንቺ ስታስቢ ፍትሐብሔር መስሎ ከተሰማሽ ተሳስተሻል።
ማርያምን አራስሽም።
በወንጀል ነው
እንደ እኔ ለከሌ ልኬ ነበረ እከሌ ግን ለከሌ ይስጥ አላውቅም፣ ግን ለከሌ ሰጥቼ ነበር ልኬ ነበር በይና ማርያምን ነው የምልሽ።
የሆነ ጊዜ አቡዳቢ ሄደን የሆነ ልጅ እንትን እየቀረጸ ነበር ፓኪስታኒ ነገር እና ሰውየው ሄዶ እንደዚህ ይዞት ቀርጾኛል ብሎ ፖሊስ መጥቶ ስልኩንም ሰውየውንም አንስተው የወሰዱት አይቻልም።
በጣም ራስሽን ነፃ አውጪ።
እኔ እኮ መጀመሪያ ብያለሁ ፎቶ ከኔ ቤት ስለወጣ ዜጋም የላኩትም እኔ ቤት ስለሆነ እኔ ይቅርታ ጠይቄ ልረድ አልኳት እኮ።
ቤት አታድርጊ እንደው ይሄን 3800 ሰው ሰገጤ አታድርጊ እንዴ! በቃ ላሽ በይ። አራዳ ሲባል እጥፍ ብሎ በአራዳ ብሎ ነገሩን የሚፈታው ቤኪ እስቲ ሄድበት።
አዎ የቡዜ ብቻ ሳይሆን ይሄንኛውን ፎቶ የቡዜማ የስራ ፎቶ ነው።
አንተን ደግሞ ከሰማች ዘንድሮ ማደራ ካለ
እሱ እኮ ተነጋገራችሁ፣ እሱም ነግሮናል። ይሄንኛውን ፎቶ ደውይለት መሲ፣ እንጠራዋለን፣ እንረዳችኋለን።
ይሄንኛው ፎቶ ማን እንደወሰደኝ እኔ እርግጠኛ
በህግ
እኔ የምለው መሲ ትንሽ ገረፍ አድርጊልኝ በውስጥ እስኪ ጉዳዩን እኔም ልሄድበት።
አይደለሁም እኮ። የኔን ስልክ ባተሪም ስለሚያውቁ እኔ እከሌ ወስዳለች ብዬ የሰው ስም mention ማድረግ አልችልም። ሰው
በአጭሩ አሁን ለመጣ
አይ የሰው ስም mention ማድረግ አልቻልሽም። ግን ቤትዬ ቅድም አንቺ እንዳላነሳሽ ነበር ስትነግሪኝ የነበረው። ነገር ግን ፎቶ ተነስቷል አይደል? በአንቺ ስልክ ቤቲ እመኝ። ምክንያቱም ምንም ምንም ከዚህ ውጭ ምንም አማራጭ የለሽም። ገባሽ?
አሁን
ነገሩ
ሳሪ አሁንም እኔ ማውራት የምፈልገው ምንድን ነው፣ ለምሳሌ የኔ ፎቶ እዛ ከተገኘ
ሳሪ ደግሞ ምነው እንደ ዳዊት እየደጋገመች ትመናልሽ?
ትመን
አሁን በተላከበት እኮ ሰው ልጆቹ እኮ እየሳደቡ የዋሉት እኮ እኔ ጋር የላከቸው ፎቶ አለ እኮ እዛ ጋር። ይሄስ ፎቶስ ከየት ወጣ? ከየት ነው የሄደው? ይሄን ፎቶ የላከ ሰው ነው ያን ፎቶ ነው የላከው። ይሄ ስለሆነ ግልጽ፣ አዎ ከኔ ቦታ ነው የሄደው፣ ይቅርታ አጥፍቻለሁ። ከኔ ስልክ ነው የሄደው፣ ይቅርታ አጥፍቻለሁ።
ብዙ ቅድም እኮ እሷ ከነጭራሹን ፎቶ አላነሳሁም ነበር ያለችው። ገብቶሃል? አላነሳሁም never ever ከአንተ ፎቶ ውጭ አላነሳሁም ስትል ነበር። አየህ፣ በመነጋገር አሁን ፎቶ ማንሳቷን አመነች።
በቃ ይኸውልሽ ቤቲ በአጭሩ ማለት ነው አንቺ ፎቶውን አንስተሽዋል።
ገባሽ?
አንቺ ቤት ነው የተነሳው። አንቺ እና እሷ ብቻ ነበራችሁ። ከዛ በኋላ ደግሞ ቡዜ አንዴ mute አድርገው። ከዛ በኋላ ደግሞ ማለት ነው ፎቶውን አንስተሻታል፣ ግን በቃ ለተንኮል አስበሽም ላይሆን ይችላል ለሆነ ሰው ላክሽ። ከዛ በኋላ እነሱ ተቀባብለውም ሆነ ምንም ሆነ እነዚህ ሰዎች እጅ ደረሰ።
ትክክል። በቃ ይሄ
ወይ ባጭሩ እንደዚህ ግልጽ አድርጋችሁ ይቅርታ መገላገል
በቃ
አለበለዚያ ግን ይሄ ቢቆረጥ ቢቆረጥ የማይቆረጥ ገመድ ይዘን ስንንጓተት ልናድር ነው።
አዎ፣ አይ አንንጓተትም ከዚህ በኋላ የቤቲ ወይ
ዛሬ ዘመን ስለሆነ አሁን እሷ እንደዚህ ይፋ አድርጋ አላወጣችም እንጂ ዳር ዳሩን እያለች ነው አይደል? እሷ አሁን ግልጹን ተናግራ ፎቶውን እኔ አንስቻለሁ ልክ ያለው ሌላ የራቁት ቪዲዮ ምንም የለም ብላ ልጅቷን እንዳያሸማቅቋት በግልጽ ነግራ ይቅርታ ብትጠይቅ የሚያልቅ ነገር ነው።
እኮ ቤኪዬ፣ እኛም እኮ እየጠየቅን ያለ ነው። የኔና የመሲ አጠያየቅ አንድ አይነት አይሆንም። ምክንያቱም ሁላችንም የተለያየ ተፈጥሮ አለን። አንድ ሰው ደግሞ ስትመረምር ያኒ የተለያየ መርማሪ አለ ማለት መርማሪ ሆነ በራስ የተለየ የምገባበታል። እኔ ደግሞ እኔ እሷን የምጠይቅበት በራሴ purpose ነው የምጠይቃት። ቅድም ምንድን ነው ያለችው? ምንም ፎቶ አላነሳሁም አለችህ። በቃ እንደውም ጭራሽም እኔ አላነሳኋትም አለችህ። አሁን ግን ምን አለች? አዎ አንስቻለሁ፣ ግን ለማን እንደላኩኝ mention ማድረግ አልፈልግም ወይም ደግሞ አላቅም አለች። ቀስ ብላ ደግሞ
በቃ ስለዚህ እኮ ሳሪ ይሄ ደግሞ ከሆነ እኮ ቁርጥ ያለ በቃ ሀሞታችንን ቁርጥ የሚያደርግ ቤቲ ናት ፎቶን ያነሳችው፣ ቤቲ ናት ለእነሱም የላከችው፣ ጥፋተኛ ቤቲ ናት። ቤቲ እነዛኞቹን ታስቆም። ቤቲ ግን ከዚች ልጅ ላይ ውረጂ፣ አጠገቧ አትድረሺ፣ ቪዲዮ አለ እያሉ አንቺን የሚያውቁሽ ልጆች አያስፈራሯት። ከዚህ ነገር ተቆጠቢ ነው እያልንሽ ያለ ነው። አንቺ እነዛ ልጆች የዚች ልጅ ህይወት እስቲ እች ልጅ ሚዲያ ባይኖር እኮ ሳሪ እራሷን ብታጠፋስ ራቁት ቪዲዮ አለ እያሉ እንደዛ እያለቀሰች የሆነ ነገርስ ብትሆን ገባሽ? ያውም አሁን ስንት አራት filter አምስት filter ከቀየረች በኋላ ነው ያመነችልን። አምስተኛ filter ኡ ላይ ነው ያመነችልን። እንደዛ ሁላ ስንለምናት ስንለምናት ማለት ነው አላመነችም ነበረ፣ አላመነችም እንዴ። በቃ ቤቲ ነሽ ያነሳሻት። ምንም ማንንም mention ማድረግ ራሱ አይጠበቅብሽም። ፎቶን ያነሳሽው አንቺ ነሽ። ጸቧ ከአንቺ ጋር ነው፣ ጸቧ ከአንቺ ጋር ነው የተጣላችሁ። ከዛ ደቡብ አፍሪካ ባሉ ልጆች አስረገጥሻት። ነጯችናት ቤቲ። ይቅርታ ጠይቂያት። ነገ ተገናኝታችሁ ምሳ ተገባበዙ። የምሳውን ፎቶ ላኪላቸው። በቃ ይሄ ነገር ይዘጋ።
አብራችሁ በልታችኋል፣ አብራችሁ ጠጥታችኋል።
በቤት አገናኛችሁ።
አንድ ቀንም ቢሆን መልካም ቀንን አሳልፋችኋል።
በቃ ይሄ ነገር ያጋጥማል፣ እንለፍሽ።
ያንን ነገር አድርጊ። ይሄ ነገር እንዳይደገም ግን ትምህርት ይሁናችሁ ለሌላ ቀን እንጂ ለጓደኛ ልኬ ፎቶዬን እንደዚህ አድርጎ እከሌ ልኮብኝ ለምን ሌላ ሰው ይጠቆማል ነው። በንዴት ለምሳሌ ብርጅስቶን የምትባል ሌላ አለች፣ እሷ ናት ከስልኬ ላይ የወሰደችው ብትል እኮ ልታምኗት ነው። ወይ ደግሞ ብርጅስቶን የምትባል ትምጣ ልትሉ ነው። ወይ ደግሞ ካሰች የምትባላለች ካላችሁ ካሰች no ነጭ ነጩ ስንነጋገር ወይዘሮ ቤተልሔም ናቸው ይህንን ያደረጉት እንደ
ኧረ ወይዘሪት በሚለው አስተካኪ። ደግሞ አታወዛግቢን። አንድ ወይዘሮ አንድ ወይዘሪት አንዱ ቦታ ላይ ቁሚ።
በሁለቱም ይሆናል፣ ችግር የለውም። ታሜም ከእንቅልፉ እንትን ብሎ ሰው ይክበድሽ እንዴ! በቃ እኛን ሰገጤ አታርጊን። ይሄን ያክል ሰዓት እግዚአብሔርን ይደብራል።
ቤቲ ተናገሪ ማሪ፣ mute ሽን አንሺና ተናገሪ።
በቃ ቤቲ ቆም ብለሽ ይቅርታ ብለሽ ነገሩን ላሽ በይው በቃ።
እሲ ይኸውልሽ አሁን ቤቲ እኮ አሁንም ቢሆን ፎቶ እንዳነሳች አምናለች አይደለ? ተሰርቆም ሄደ ራሷም ላከች፣ በቃ ልካለች። ይቅርታ ጠይቃ ትውጣ። በዚህ እንጨርስ። አሁንም ሌላ ሰው ለሌላ ሰውም mention ሲደረግ መምጣቱ አይቀርም። እዚሁ ልናድር ነው።
በቃ ይቅርታ ጠይቂ ቤቲ። ፎቶን ያነሳሁሽ እኔ ነኝ። ከዚህ በኋላ ልጆቹ አይረግጡሽም። ይቅርታ በይ።
አዎ ጎበዝ፣ እንደዛ ነው የሚሻለው። ከዛ አንቺ ግን ለሌላ ሰው እንደላክሽው ማለት ፎቶውን አንቺ ሊጠቅም ላይጠቅም ይችላል ብለሽ ግን ለሌላ ሰው እንደላክሽው ተናገሪ። ጎበዝ።
እሺ ይቅርታ ፍቅር።
ቤቲ ተስተካክለሽ ተቀመጪና በራስሽ confidence ኑሮሽ ተናገሪ። ምንም እኮ ችግር የለውም።
ቤትዬ ሳቂ ሱቄ አለም ዘጠኝ ናት። ሳቂ ማርያምን።
ፈገግ በይ። ዛሬ ደግሞ ሂዊን መስለሻል። በዚህኛው filter ደግሞ ሂዊን መስለሻል። ቅድም መሲን መስለሽኝ ነበር።
አዎ ጎበዝ። ተስተካክለሽ በራስሽ confidence ቁጭ በይና እንደዚህ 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 ነው እንዴ! አንቺ ሴት አይደለሽ እንዴ? ጀግና ነሽ። ሴት ማለት እኮ ጀግና ነው። ቁጭ ብለሽ ራስሽን ግልጽ አድርገሽ አስረጂ።
ዛሬ ጀግና ነች።
አዎ ማሪ በርቺ፣ ጎበዝ። ቀጥ ቀጥ ቤቲ።
እሺ ፍቅር ይቅርታ ብዬሻለሁ።
No እንደዛ አይደለማ ቤቲ የሚባለው።
እንጂ ቤት እናምዬሻለሁ አትበይ። ፍቅር በድዬሻለሁ፣ አስለቅሼሻለሁ፣ ይቅርታ እህቴ በድዬሻለሁ። ረገጥ አድርጊው። ለምንድን ነው
Okay ፍቅር በድዬሻለሁ፣ አስለቅሼሻለሁ፣ ይቅርታ አድርግልኝ።
ሁለተኛ እንደዚህ አይነት ስርዓት እንትን ላይ አልከሰትም። ከዚህ በኋላ አይረግጡሽም በያት። ረገጥ አድርጊና።
ከዚህ በኋላ አልረግጣትም። እኔም አውራቸዋለሁ ልጆቹን በስልክ ፈልጌ።
ጎበዝ። አዎ ግን አንድ ነገር ልጠይቅሽ ፍቅር፣ እኔ አልጨረስኩም ከአንቺ ጋር ከይቅርታ ጋር። አሁን አንቺ ፎቶ አንስተሻታል፣ ቅድም አላነሳው ስትይም ነበረ። አሁን አንስተሻታል። በማንሳትሽ ደግሞ ያው ለሌላ ሰው ግን ልከሻል አይደል? ፍቅር ለሌላ ሰው ስለላክሽ I mean ቤቲ ተወደደም ተጠላም ለሌላ ሰው ልከሻል። እነሱ ለነዛ ሰዎች ግን አንድ ነገር ልንገርሽ፣ አንቺ የቀረጽሽው ቪዲዮ አለ። በኋላ ተመልሰሽ አሁንም ችግር ውስጥ እንዳትገቢ። ይሄ live ለአንቺ ምስክርሽ ነው። በደንብ አዳምጪ። ወደዚህ ሁኚ። ምክንያቱም ነገም ከነገ ወዲያም የሆነ ችግር ፍቅር አንስታ የሆነ purpose አንስታ አንቺን ሌላ ሰው መክሯት እንትን ብትልሽ ይሄ live ለአንቺ ምስክርሽ ነው። የቀረጽሽው ቪዲዮ አለ፣ በአንድ ፊቱ እንዲወጣልሽ ነው። የቀረጽሽው ቪዲዮ የላክሽው ቪዲዮ አለ።
ሻወር ቅድም ልጁ ያለው ሻወር እየታጠበች ቪዲዮ አለኝ ብሏል። ካለ ዛሬ ሙሉ ሀዘንሽ ዛሬ ይውጣ። እዚህ 40ውም 80ውም ሙት አመቱም እዚህ ወጥቶ ተስካሩ።
መሲ ቪዲዮ የለኝም። እሷን ሊያስፈራሯት ነው። ከእሷ ጋር ስለተጣሉ ይሆናል እንጂ እኔ ቪዲዮ አላደረኳትም። ሲጀመር የእነሱ ስልኩላ የለኝም።
ሻወር ስትታጠብ ቪዲዮ አልቀረጽሻትም?
ኧረ እኔ እንደዚህ አላደረኩትም።
ጎበዝ፣ እጅሽ ይባረክ። ስልክሽ አይፎንሽ screen ኑ ከተሰበረ እኔ ጋር ነኝ። Screen ኑን በነፃ እንትን
እና ደግሞ ቅድም እንትን ባትሪ ያለቀብኝ ምናምን ስትል ነበረ። መሲ ጋር ቆንጆ እንትን አለ፣ power bank አለ፣ ግዢ።
እና ያለው መዲ ግን በዚህ አጋጣሚ በጣም ነው የምናመሰግነው። ማርያም ትዕግስትሽ ትዕግስት አይደለም። ታሜ ሁላችሁንም እናመሰግናለን።
እንዴ ልጅ
ይሄ አንድ ምሽግን እንደ ማፍረስ ነው የሚቆጠረው የዛሬው